ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ካምቦሎጆ ወጎች ዝግጅታችን በዕለተ እሑድ ከእናንተ ጋር ቆይታ የምናደርግበት ተጀመረም። በዛሬው ዝግጅታችን ለየት ያሉ እንግዶች፣ ረጅም ጊዜያት ላይ ያጣናቸውን እንግዶች ነው እዚህ ስቱዲዮ የጋበዝነው። ራሳቸውን ያስተዋውቁንና በቀጥታ የካምቦሎጆ ወጎች ዝግጅታችን ዘና የምንልበት፣ የኋላ ታሪኮቻችንን እያነሳን ቆይታ የምናደርግበት ነው። አብረናችሁ የምንቆየው እኔ መድረኩን በመምራት አሸናፊ ዘሌ፣ በካሜራው ደግሞ ትዘራና ይዛን አብረውኝ ቆይታ ያደርጋሉ። እንግዶቻችን እነማን ናቸው? ብዙ መልክ ተቀይሯል ብዬ አስባለሁ አይደል? የተጫዋችነት መልክ።
በተወሰነ እኔ እንኳን ወደ ቁንጅና።
ያው ብዙ ለውጥ ይኖራል። ኳስ ስታቆምና training ላይ ስትሆን አንድ አይደለም። Training ላይ ያው ቀን በቀን ስለምትሰራ ምናምን፣ አሁን ግን
ለውጦች ይኖራሉ። ራሳችሁን አስተዋውቁልኝ። እሺ፣ ማን ናቸው ለሚል ከታላቅ ይጀምር።
Senior።
ምንድን ነው ታላቅ?
ከ senior።
በቶሎ በመታወቅ ይመስለኛል እና ብዙ በመጫወት ቶሎ ሜዳ አንቺ ብዙ
የውድድር ነው የ senior።
እሺ።
እኔ ሳምሶን ሙሉጌታ እባላለሁ። ብዙም በቅዱስ ጊዮርጊስና በኢትዮጵያ national team ብዙ የተጫወትኩ ነኝ።
ጥሩ።
ሙሉ አለም ጥላሁን እባላለሁ። በኢትዮጵያ መድን፣ ኢትዮጵያ ቡና፣ የተለያዩ ክለቦች ተጫውቻለሁ።
በጣም ነው የማመሰግነው። ናሁን መርጣችሁ ስለመጣችሁ ከልብ አድርጌ አመሰግናለሁ። የመጀመሪያ ሳሚ፣ የት ነው ያደግከው? ከእሱ መነሻ እናድርግ እስቲ።
ሰፈሬ ወደ ቄራ ገነት ሆቴል አካባቢ ነው። እዛ ነው ተወልጄ ያደግኩት።
ወደ እግር ኳሱ እንዴት ነው የገባኸው ስትገባ?
ያው እንደ ማንኛውም ኳስ ተጫዋች ያው ከሰፈሬ ልጆች ጋር በመጫወት እና በዛ በማደግ ነው እንግዲህ ወደ ኳስ ህይወት የገባሁት።
ሙሌስ?
እኔ ተወልጄ ያደግኩት መርካቶ ጨርጨር አካባቢ ነው። እግር ኳስ ያው በፕሮጀክት በሰፈር ተጫውተው ያድጌ ከዛ ወደ መድን B ቡድን ነው የተቀላቀልኩት በፍጥነት።
እንደተገናኛችሁ የእንግሊዝኛ ነገር ሙሌ አይሆንለትም ስትል ነበር።
አዎ፣ አሁን ራሱ በጣም እንግሊዘኛ እያወራን ያለው እና እኔ በጣም አስገርሞኛል። እና እንግሊዘኛ እንደውም ምንም idea ው የሌለው ሰው የነበረ ልጅ አሁን by the way ብዙ ነገር እያወራ ነው እና እንኳን ደስ አለ።
ይህን በመልመድ።
አይ፣ እኔ አሁን ያለሁበት ሀገር በነገር ላይ እንግሊዘኛ የሚወራበት ሀገር አይደለም። ያው ቢኒያም ግስላ ከዛ እንደዋወላለን። የእሱን ቀልቤ ነው ያመጣሁት። ግን እንዴት ነው ይሆናል?
መቅለብ ራሱ አሪፍ ነው።
መቅለቤ ራሱ እሱን ስጠይቅ ያለው እሱም ቀልቦ ነው።
እሱም ቀልቦ ነው።
ተመራምሮበት አውቆ ምናምን አይደለም፣ ሰምቶ ነው። ልጆቹ ልጁና ባለቤቱ ጥሩ ያወራሉ። ያው ይጠረጥራል። እየታማው ነው ምናምን ቤት ሲገባ ተምሎለት ነው የሚገባው። ያው መድኃኒዓለምን አንተን አይደለም ምናምን።
ስለዚህ የእሱን ይዛ
የእሱን ይዣለሁ እንጂ የሚወራው እኔ ያለሁበት ሀገር የዶች ቋንቋ ነው፣ ጀርመንኛ ነው የሚወራው።
እሱን ይዟል ማለት እኮ ነው።
ምኑን? ጀርመንኛውን? እንደውም ከባድ ቋንቋ እንደሆነ ነው የማውቀው ጀርመንኛ፣ እና እንግሊዝኛ ትንሽ ከጓደኞቹም በደንብ ያለመደ ልጅ ጀርመንኛ ይከብዳል ብዬ ነው የማስበው።
የሚገርም አሪፍ ነው ያነሳው። የሆነ ልጅ አንድ ጓደኛ ጀርመንኛ አንተ ስትለምድ ታረጃለህ አለ። ከዛ አሪፍ ይሆናል፣ መመረቂያ ይሆናል አለ። የምትመረቅበት ቋንቋ ይሆናል። አሪፍ ጨዋታ ነው። ግን ቢሆንም የከባድ ነገር ነው የሚመቸኝ። ገበ አሁን እየለመድኩ ከጩጬው ጋር እንዴት ልታወራ ነው? ከልጆች ጋር
ሲሆን ይከብዳል ካለመድክ።
አዎ፣ ካልሆነ ይከብዳል። ያው ተሳፍሬበት በአውሮፕላን መጣሁ።
እኔ እንደው የሚቀልህ ልጁን አማርኛ ብታስተምረው ነው።
እኮ የእሱንማ እያስለመድኩት ነው እኮ አማርኛ።
እንግሊዝኛ እንትኑ ስለሚከብድህ።
ጀርመን
ቀላል አይደለም በእርግጥ ቋንቋው። ያው እኛ ስንሄድ በካምፕ ህይወት አይደል የኖር ነው። ምንም የሆነ ነገር ለማወቅ ምናምን ጥረት፣ እኔ ጀርመንኛ የሚባል ቋንቋ ራሱ እንዳለ አላውቅም። ጭራሽ እሄዳለሁ አይደለም ቋንቋው ራሱ አላውቅም። እና ቢሆንም በትምህርትም በምንም እንትን የሆነ ሶስተኛ ፎቅ ላይ ነው የምማረው። እዛ ይይዛለሁ ፎቁ ላይ ስወርድ እረሳዋለሁ። ችግሩ ቋንቋው እንደዚህ ነው።
አሀ፣ ላይ ነው የሚመቸው ቋንቋው፣ ስትወርድ ያው
ከባድ ነው። ለዛ ለመያዝ ይከብዳል።
እንመጣለን። እዚህ እያለ ግን ምንም communicate አያደርግም ነበር።
ሙሌ ብዙ እውነት ለመናገር ያው ብዙ እኔና እሱ አንድ team ብዙ አልተጫወትንም። ያው በ national team ወይ ደግሞ ጥሩም ግንኙነት አለን ከሙሌ ጋር እና
አይ ሳሚ ከሁሉም ጋር ነው እኮ።
በዛን ወቅት ያው ሌላ ጨዋታዎች በጣም ሙሌ ከእሱ ጋር ስትሆን አይደብርህም። ቀኑን ሙሉ ይፎግራል፣ ትተራረባለህ። መንገደኛውም ኬት እንደሚመጣ አታውቅም። አንዳንዴ የሚያልፈውንም ሰው ይፎግርና በዛ ውስጥ ሆነ ነው በቃ በሳቅ በጨዋታ የምታሳልፈውና ከእሱ ጋር መሆን ደስ ይላል። አሁንም ስላገኘው በጣም ደስ ብሎኛል። ከረጅም ጊዜ በኋላ ነው ያገኘሁት።
ረጅም ጊዜ ፍሌክስ senior ተጫዋች ነው፣ ጎበዝ። ሁል ጊዜ ያው ጊዮርጊስ ካፒቴን ነው፣ ሁሌ አየዋለሁ ምናምን። ካፒቴን ትክክለኛ ካፒቴን ነው። ዳኛ ከዳኛ ጋር ምናምን የሚገርም
የዳኛ ጋር ብዙ ነገር አለው።
ከዳኛ ጋር እንዲህ አየውና international game ሳይ ደግሞ ዝም it's okay እችን የሚያውቃት ቋንቋ it's okay እየሮጡ ትንሽ እንግሊዝኛ እንትን ያሉ እየሮጡ it's okay ተውት ይሮጎር እየተሰጠባቸው it's okay እና ግን የኢትዮጵያን ዳኛ ላይ ይባተሳል እሱ።
ምንድን ነው የዳኞቹ ምንድን ነው ሳሚ?
አይደለም እኔ አሁን ማለት ከመጣው ጀምሮ አሁን ሶስት እንግሊዝኛ ሰምቼበታለሁ። አምስት ነው ያለው። ከአምስት ካለፈ ሁለቱን አስቀምጧቸዋል። ያው መጨረሻ መዝጊያ ላይ እኔ ሶስት አራት አቀብለዋለሁ።
ሁለቱን ጨርሷል። አሁን ሶስት ተኩሷል።
አዎ፣ ሶስት ምናምን አቀብልሻለሁ።
አዎ።
እኔ ሌላ ሶስት አቀብለዋለሁ።
International ጨዋታ ላይ ዝምተኛ በቃ የሚገርም። ከዛ የኢትዮጵያ ፕሪሚየር ሊግ ወይ ጥሎ ማለፍ ላይ ማን ይችላል? በእንትን ላይ አንደኛ ነው። በቃ እዛ እሱ defense ሆኖ ወደዛ ጎል እየሄደ ዳኛው ጋር በምን speed እንደሚደርስ አላውቅም። International ጨዋታ ላይ እንዲህ አይነት ልምድ ቢኖር ያው የቋንቋ እጥረት እንዳልኩ አብዛኞቻችን ላይ አለ ነበረ። አሁን እኔ ላይ ሙሉ በሙሉ ተቀርፏል ባልልም የእነሱን እንግዲህ
አንተ ላይ መቼም አይቀርም። ይሄ ዳኛ በሚባለው ነገር ምን መሰለ አሽዬ፣ ያው ሜዳ ላይ ስትገባ እኔ ሙሉ ለሙሉ እኔ መሸነፍ የሚባል ነገር አልወድም። በቃ ከምታሸንፈኝ እኔ ብትገለኝ ይቀለኛል። ይሄ ሜዳ ላይ ባለው ነገር ከሜዳ ውጭ ሌላ ነው እና ይሄ ባህሪ አለ። ከኔም ልጆች ከማንም ጋር ሳወራ ይሄ እጄን ምናምን እንደዚህ ምናምን አደርጋለሁ እና የምትናገረውና ህዝብ የሚያየው ያው እሱ ቁጭ ብዬ ያለው ስለሚል ነው። እንደዚህ እንደዚህ ስትል ምናምን ይሄ ስድብ ምናምኖች ይመስላሉ፣ ግን እንደ ካፒቴንነትህ እንደ መጠራትህ Lead ማድረግ አለብህ።
Lead ማድረግ አለብህ።
ከዳኛው ጋር ማወራው ወሬና በእንቅስቃሴ ማደርጋቸው ነገሮች ያው የሚሰጠኝ ስም አለና ያ ነገር ነው ሰውም ያልተረዳው።
ፍሌክስ ያሉ ለምንድን ነው?
ፍሌክስ የሌላ ሰው ስም ነበር፣ ሌላ ተጫዋች ነበረ። እኔ ጊዮርጊስ እንዳደግኩ የአጋጣሚ ያው ትንሽ ሆኜ ነው ያደግኩት። C አንድ አመት ተጫውቼ ወዲያው ነው ወደ ዋና ቡድን የሄድኩትና መቀሌ ሄደን ከትራንስ ምናምን ልንጫወት ነው እና እዛ ላይ የሆነ የ training ሜዳ ላይ እየተጫወትን የሆነ አንድ ተጫዋች ይሰጠውና እንደዚህ መዞር ነገር ያቅተዋል እና ያው እርስ በርስ ያላቸው ጊዮርጊስ ቤት ክብብር ደግሞ በጣም ከፍተኛ ነው እና እሱን ጨርሰን ያው እራት እየበላን ዘውዴ መኮንን አለ፣ ቦካንዴ አለ። እኔ እነሱ መሀል ከሁሉም ጋር ያለኝ ግንኙነት ከመጀመሪያም አሪፍ ነገር ስለሆነ እዚህም እንድደርስ ያደረገኝ የእነሱ እንትን ነው እና የተበላ steak ምናምን መጥቶ ጎመን አለው በመሀል እና ዜድ እቺ ለፍሌክስ አሪፍ አይደለች ምናምን ነገር ተባለ እና እኔ ሳኩኝ ልጁ ማን እንደሆነ ምናምን ስላወራን ማለት ነው። ስለዚህ ልጁን ለመናገር ፈልገው ያው በእኔ ሄዱ ፍሌክስ ምናምን መባል ተጀመረና በዛው ጸና። ልጁ ራሱ ፍሌክስ እያለች ሲጠራኝ ልጁ በኋላ ፍሌክስ ማለት ጀመረ እና ያ ነው መነሻው።
ራሱ ልጁ መጣራት ጀመረ።
ግን አሁን በጣም የምወደው ስም ነው። እንደውም ከሳሚ ይልቅ አዎ፣ ከሳሚ ይልቅ እኔ ፍሌክስ ስባል ነው እንደውም ትዝ የሚለኝ።
መለያም ሆነ እኮ።
ማንም ሰው ሳሚ ምናምን ብሎኝ አያውቅም። እና አንዳንዴ እንደውም ሳሚ ስባል ወይ ፍሌክስ ስባል ነው እንትን የምትለው እና አሪፍ ስም ተሰጥቶኛል። መለያው ነው።
መድን B ውስጥ ነው አይደል ያደግከው?
አዎ፣ ከመድን B ነው ወደ ዋናው።
እስቲ የሆኑ ትዝታዎች አሉ ከአሰልጣኝ ስዩም አባተ ዘመን ጀምሮ የነበሩትን እነሱን እናንሳ እስቲ።
አዎ፣ ያው ካምቦሎጆ ወጎች ይላል። ወግ ስለሆነ ብዙ ፉገራ ነው። ልክ አሰልጣኝ ስዩም አሳድጎኝ በየጊዜው በቃ ማለት ኩርኩም የተለመደ ነው። ኮረኩመኛል ምን ይለኛል እና እዛ ሰዓት ደግሞ
እንግሊዝኛው የጠፋብህ ግን በዚህ እንዳይሆን ሙሌ።
ኩርኩም አሁን አወቅኩ እኮ ነው።
የማያውቀው ነገር እንዲጠፋበታል።
ከዛ እና አንዳርጋቸው ሰለሞን ነበሩ የዛኔ። ምግብ ደግሞ በጣም ነበር የምበላው የነበረው።
ማለት በቃ ሁሉ ነገር double ነው የምበላው የነበረው የዛ ሰዓት። ስፓጌቲ double፣ ሾርባ የምጠጣው double ምናምን።
በትምህርት ቢቀየርልህ አሪፍ ነበር።
አይ በትምህርት ቢቀየርልህ ነበር።
Double ኡ።
እና ለዝግጅት ሄጄ ሰውነቴ ወፈር 3-4 ኪሎ እኔ ነኝ። በቀን ሁለት training እየተሰራ። ከዛ የማስታውሰው አንዳርጋቸው ሰለሞን፣ የዛኔ ጊዮርጊሶችም አዳማ ራስ ነበሩ፣ እኛም አዳማ ራስ።
አስታውሰዋል፣ ግን አስታውሰዋል የዛኔ ይጮህ ምናምን ነበር። እርግጥ ይሄ እነሱ ስር ነው እንትናቸው አይደል? እና ይሄ እሱ ይጮህ ምናምን ልጆቹን ይሰበስብ ምናምን ነበርና በዛ እናስታውሰው ነበር።
እና ከደያስ ጋር አንዳርጋቸው ሰለሞን ጓደኛ ነው። ሻይ ቡና ብለው ይመጡና ልክ እንደገባው አንዳርጋቸው ነው እኔ senior መጀመሪያ ያገኘሁት ማለት የምችል፣ እነ መስፍን ጢቃሶም አሉ፣ ግን አንዳርጋቸው በጣም ቀርቦኝ ይሄን አድርግ፣ አልጋ አንጥፍ ይለኛል። Senior ኤ ነው፣ አነጥፋለሁ፣ ምን እላለሁ፣ የሚመክረኝ አለ፣ ገንዘብ የሚሰጠኝ አለ። የተለያዩ ግን ልክ እንደገባ ስፓጌቲ የኔም ብላ አለኝ። ማታ ነው። አንዳርጋቸው ስፓጌቲውን ለሌላም ተለቅ ላሉ አስተናጋጅ ሰጥቶታል። ስፓጌቲው አንድ ፓስታ ለሁለት ሰው ሰጠ።
የራሱን ማለት ነው።
የራሱ። እኔ ስፓጌቲ ሲመጣ የራሴን አጫወትኩኝና የሰውም እንደገና ብዬ ጨርሼ ቁጭ አልኩ። ፓስታ ጎደለ አለ። ማን ነው? ወንደሰን ፓንቼ በረኛው። ሰውየው ፓስታውን አንዳርጋቸው ሰጠኝ ያሉትን ፓስታ ለብቻ አስቀምጠዋሉ ገና ሳያመጡት። እንደገ ሲቆጠር double የበላሁት እኔ ነኝ። እኔ አንዳርጋቸው ብላ ብሎኝ ነው ስል አንዳርጋቸው ለሰውየው ነው የሰጠሁት። ከዛ ፓንቼ ዛኔ ብዙም እንትኑ አልነበረንም። ቀጥ ብሎ ሄደው ስዩም አባተ ጋር ፓስታዬን በላው ብሎ
እሺ።
ተጠራው። ጠራኝ ስዩም በጣም ተማሮብኝ ነበር። በምግብ ስዘል በቂጤ እጥላለሁ፣ ብረት ምን እላለሁ ምናምን ምንም በቃ ወፍሬ ነበር። ሻንጣን ታስተካክላለህ አለኝ። ለምን አልኩ። ልትሄድ በቃ አለኝ። ለምን ስለው ፓስታ የሰው በላ አለኝ። ኧረ ቢያንስ ቢያንስ በፓስታ ብዬ የሰፈር ልጆች ከማወራ በችሎታ በለኝ አልኩት። ትርፍ
በችሎታ ተቀነሰ በለኝ።
በችሎታ ተቀነሰ በለኝ ስል ራሱ ሳቀ በቃ። እዛ በምክርም አድርጎ ምናምን እንዴት ማንም በጠገብኩ ብሎ ሲሰጥ ትበላለህ ወይ ምናምን አለ። እዛ ጀምሮ የተወሰነ አስተካከልኩ። ጥብስ double የምበላውን ጥብሱን ብቻ ቀነስኩ፣ ሌላውን double እየበላ። ትዝታዬ ከስዩም ጋር በትንሹ ማለት በጣም ብዙ አሳልፈናል። ብዙ እዚህ እንድደርስ ማለት በራሱ መንገድ እንዴት ማደግ እንዳለበት ወጣት ተጫዋች የራሱ የሆነ አስተሳሰብ ነበረው፣ እንዴት መቅረጽ እንዳለበት ምናምን። በዛ መንገድ ብዙ ለፍቷል ለእኔ። ነፍሱን ይማረው። በጣም የማመሰግነው ሰው ነው።
ሳሚ ከጊዮርጊስ ነው አይደል ቀጥታ የተነሳው? እስቲ ወደኋላ መለስ በልኝ። ድሮ መተካካቶቹ በጣም አሪፍ ነበሩ። ረጅም ዓመታትንም ነው ጊዮርጊስ ቤት ያሳለፍከው። ባህሉን ከለመዱ በደንብ ካወቁ ልጆች መካከል እንደውም ዋንጫ ብዙ ካነሱ ልጆች መካከል በዋነኝነት ትነሳለና እሱን ትውስታ ንገረኝ እስቲ።
ይሄ መተካካቱን ነው። መተካካቱ ላይ ጊዮርጊስ ቤት ማለት አሪፍ ነበረ። ቶሎ ማለት ችሎታ ጥሩ ከሆነ እዛ ቦታ ላይ የምትሄድ ከሆነ ይሄ ልጆቹን በጣም ነው የሚደግፉ። በፊት የነበረው የጊዮርጊስ ባህል በጣም ከፍተኛ ነው። ይሄ normal ነጠላ ጫማ አድርገህ ምግብ ቤት አትገባም። ይሄ ፓካውት አድርገህ ምግብ ቤት አትገባም። ይሄ ከነፋሲል በፊት እነ ሙሉጌታ የቀረጹት ነገር ነው። ከመጀመሪያ የመጣ ነገር ነው እና ያን ነገር አይተህ ማደጉ በዲሲፕሊን ከፍተኛ ነው የምትሆነው። ስራ ላይ ኃይለኛ ነው የምትሆነው። ይሄ ሰበብ ምናምን ነገር የሚባል ነገር የለም እዛ ቤት እና ከባድ ነው። ገና ልጆቹን ስታይ እኔ ሲሆኝ ወደ ዋና ቡድን ሲሄድ አስታውሳለሁ። ከእነሱ ጋር training ለመስራት በጣም ነው የምትጨነቀው። Even ሲሆነን ምግብ ምናምን አንድ ላይ ነው የምንበላው እና ይሄ ስቴዲየም ገብቼ የማያቸውን ምናምን አጠገቤ ሳያቸው ሲያልፉ ምናምን በቃ ያለው ነገር በጣም ከፍተኛ ነው። ስለዚህ እነሱ ላይ ለመድረስ የምታደርገው ጥረት ከፍተኛ ነው የሚሆነው። በዛን ወቅት ደግሞ አድገህ ስትመጣ ደግሞ የነሱ ይሄ ሁሉም እከሌ እከሌ ብለህ ሁላ ማትለያቸው ናቸው። አንዱ በሆነ ነገር ይደግፍሃል፣ ያስተኛሃል፣ እንደዚህ እንድታደርግ ብዙ ነገሮች ናቸው ያሉት እና በዛን ወቅት እኔ ማደጌ ለእኔ ትልቅ ነገር አድርጎልኛል። በዛም አልፎ ግን እኛም ደግሞ ያው ሚቾ ከመጣ በኋላ እና ሉላ፣ ኤላ፣ እነ መስፍኔ ብዙ ያደጉ ልጆች አሉና እነሱን የደገፍንበት መንገድ ከፍተኛ ነው።
ካየህ አሉላንም ብትወስድ፣ ኤልያስንም ብትወስድ፣ እነ መስፍን ምናምን ብትወስድ ይሄ ቶሎ አድገው ቶሎ ነው መታወቅ የቻሉት። ያላቸውን ብቃት ለማውጣት አልተቸገሩም።
እንዲያወጡ
እና ይሄ ነገር ነው ያለው። እኔ ያስታውሳለሁ ሚቾ በጣም ከኔ ጋር ያወራ ነበረ። ኤልያስ ለመጀመሪያ ጊዜ ኳስ ሲሰለፍ መጀመሪያ ማውቀው እኔ ነኝ። ለኤልያስ እንደውም ነገሩን የነገርኩት እኔ ነኝ። ና እንደዚህ አይነት ነገር ነው ጊዮርጊስ ቤት የነበረው። ና እስቲ ኤልያስ ና ሻይ ጠጣ እስቲ ከኔ ጋር ምናምን ብለህ ወስጄ ዛሬ ትጫወታለህ። ስትጫወት የምትችለውን አድርግ። የሚቾ ደግሞ ትልቅ ነገር ምን አለ መሰለህ፣ እስቴድ አስገባሃለሁ፣ ገብተህ ጥሩ ከሆንክ ለአንተ፣ ጥሩ ካልሆንክ ደግሞ እኔ ወስደውና ነገ ደግሞ አስገባሃለሁ ይልሃል። እና እነዛ ከኔ ጋር እንግዲህ ያሉ እነ ደጉ እነ senior ኦቹ እነሱም የኔ አይነት ድጋፍ ነው የሚያደርጉት። ዛሬ ትጫወታለህ፣ የምትችለውን አድርግ፣ እኛ ከኋላ አለን፣ ምንም እንዳታስብ ምናምን ብለህ ነው የምታስገባው። ወንዶ ነው ይወጣል። አሉላንም ስትወስደው ወንዶ ነው ወጣ። እንዲሁም ኮከብ መባል እዛ ደረጃ እነ ሞገስ ምናምን የወጡበት መንገድ በዚህ መንገድ ስለሆነ ጊዮርጊስ ቤት ያለው ነገር ይሄ ነው።
ደረጃም ደረሰ።
አሁን ላይ አላቅም። እና ይሄ መተካካቱ አሪፍ ነው። ይሄ spirit ኡን ለተጫዋቹ ስታወርሰው በቃ ጊዮርጊስ መጫወት ምን ያህል ከባድ እንደሆነና ከሰራህ መጫወት እንደምትችል ምናምን ነው አዎ።
የምታይበት ነው። መድን ቤት training አቋርጠውታል አይደል?
በምን?
ምን አውቃለሁ እንግዲህ እሱ ከትውስታ መሀል አለበት። ከመድን training አቋርጬ የወጣሁበት ዘመን ብለህ አዎ።
ኮንትራት። ይሄ ኮንትራት ነው።
ኮንትራት ነው እሱ?
አዎ፣ ኮንትራት 7 ነው 8 ዓመት አስፈርሞ
8 ዓመት ፈረምክ?
ከ B አድርገን ነጭ ወረቀት ላይ ነው፣ እንግሊዘኛ አይደለም አባት፣ በእንግሊዘኛ አይደለም የፈረሙ፣ ነጭ ወረቀት ላይ አስፈረሙንና ልክ እኛ መታወቅ ስጀምር ክለቦች ሲፈልጉኝ ብቅ ብዬ ኮንትራቴን ለማጣራት ሲሄድ 7 ነው 8 ዓመት ነው የፈረምኩት።
በእንግሊዝኛ ቢሆንማ ትጫወት ነበር።
እድሜ ይፍታ።
አንተ ስንት ዓመት ነው የፈረምከው ግን?
ከ B ስታድግ መፈረም ያለብህ 3 ዓመት።
ይሄ ልጅ እንግዲህ አንተ ስለ እንግሊዝኛ እያወራህለት ነው። አማርኛ እንኳን አይቶ ማንበብ ማይችል።
አረ ነጭ ወረቀት ላይ ነው ያስፈረሙን። እኛ B ነበርን።
እሺ።
ኑ ተባልና በቢጫ ቲሴራ ነው ዋናው ቡድን መግባት። የዛ ሰዓት ለአንተ እኔ ካምፕ መተኛ ቁርስ በልቼ training አለ ቁርስ በልተህ አይደል? ደስ ብሎኝ ካምፕ መግባቴ ቁርስ በልቼ ተኛው። ይህ ካምፕ ምናምን ስሜቱ ምናምን ደስ ይላል ገና ስታድግ እና በቢጫ ቲሴራ አስፈረሙና ክለቦች ሲፈልጉኝ ከዛ በኋላ ጥሩ ስመጣ ኮንትራቴን ለማጣራት ሲሄድ እድሜ ይፍታ ነው። እሱን እንዴት ነው ኮንትራት ማቋረጥ?
በስንት ብር ፈርመ ነው 8 ዓመት?
መጀመሪያማ ያው 250 ብር 450 ብር እየተባለልህ ነው የምትሄደው። ሰባት ልክ ገብረ መድህን ኃይሌ ወደ መድን ሲመጣ ሁሉንም ጨዋታ በቋሚነት ለመጫወት ሲያስብ እኔን ደሞዜን 1750 ብር ተደረገልኝ። ግን ኮንትራቴን ሳየው እንደዛ ነው። ጥያቄ መጠየቅ ጀመርኩ። ሌሎች ክለቦች ጥሩ ገንዘብ ማግኘት እችላለሁ፣ ልጠቀም በእድሜ አሁን ካልተጠቀምኩ መቼ ነው ብዬ ብዙ እንትን ውስጥ ነው የገባሁት። ማለት ከብዙ በጥቂቱ ልንገር እና እናቴን ላኳት። በቃ ግቢና አልኳት። በቃ አሪፍ እንዳልሆንኩኝ ኢኮኖሚ አሪፍ አልሆንም። ያው ማለት ሌላ ክለብ እንዲህ ብር እንስጥ እያልኩኝ 8 ዓመት አለኝ እና ቡድኑ አጋጣሚ ወርደዋል። ሂጂና አልቅሽ አልኳት።
ማዘርን?
አዎ።
እሺ።
5,000 ይሰጥሻል አልኳት። አሪፍ እንዳለ 10 አድርጎ በደንብ ላስነካው አለችኝ። ፎጋ እና ያው ጨዋታ ትጫወታለች፣ ፎጋሪ ነች። አንድ ላይ ነው ያደግነው ማለት ትችላለህ። በኳስ ሁሉ ነገር አሁን ብትጠይቃት ምን ነበር ማነው ስዩም አባተ ማነው ገብረመድህን ታውቃቸዋለች። ያው አንድ ላይ ነው የኖርነው እና ላስነካው አለች። 10 አሰብኩበት እኔ ሳይለቁ ብሩን አሰብ እንደዛ ሂጂ አልኳት። ገባቸው። እውነቱን ነው ማስረዳት ያለባት። በቃ ተጨናንቄያለሁ፣ መውጣት እፈልጋለሁ፣ አገልግያለሁ። በቂ የተለየ ደሞዝ አላገኘው። ገብታ ሰራችው። ማነች ማነች ምናምን አሉ። ኮሚቴ ማለት ስብሰባ እኮ ነው የገባችው። የሙዳለም እናት ነች። እና ምን ፈለግሽ ልጅ እንዲህ ሆኗል።
እያለቀሰች ገባች ማዘር።
ገባች ማለት በቃ የእውነት መጣልኝ።
10,000 ብር አይደል እንዴ?
10,000 ብር ነው ደግሞ።
10,000 ብር እንዴ?
አይ በ10,000 አይደለም ዋናው ነገር። እኔ ክለቦች የዛኛው ዓመት አምልጦኛል። መግባት የምችልበት ገንዘብ የማገኝበት በቂ ገንዘብ የሚቀጥለው ይሄ ካለፈኝ ከባድ ነው የሚሆነው። በጥሩ ጭንቅላትም ካልገባው የሚቀጥለው ዓመት ለመድንም ምንም አልችልም።
ማገልገል አትችልም።
በዛ እሳቤ ነው ገብታ እንዲህ አለች። ሂጂ ያሏት የእሱን ጉዳይ እናየዋለን ምናምን ተባለች። በብዙ ሞከርኩኝ። መጨረሻ ላይ 75,000 ብር መልስ አሉኝ። ምንም ያልወሰድኩትን ምናምን ገንዘብ ማለት ነው መድኖች። የዛ ሰዓት ደግሞ ትልቁ ገንዘብ የሚሰጠው 150 ሺህ ብር፣ 170 ሺህ ብር ነው። 75 ሺህ ብር ከየት አምጥቶ ይመልሳል ነው እነሱ። ይህ ደግሞ መልሳለሁ አልኩ። እዛ እሱን መለስኩኝና በሰው 75 ሺህ ብር ከፈሉኝ። መልቀቂያን ያዝኩኝ። የተለያዩ ክለቦች እንትን ብለው ነበር። አጋጣሚ ገብረ መድህን ኃይሌ ከቡና ከመልቀቁ በፊት ይለቁኛል ብዬው ፈርሜ ነበር ለቡና። እዛ ቡናዎች በዚህ ገንዘብ ገብረ መድህን አስፈርመው ነበር በ120 ሺህ ብር ምናምን ሲሉኝ 75 ሺህ መልሼ ድጋሚ መድን ገባው ማለት እኮ ነው አልኳቸው። እንዴት ነው በስንት እንትን ወረቀት ስላለ document የያዘው ነገር እንዴት ይሆናል? 30 ሺህ ብር ጨምሮ 150 ሺህ ብር ለቡና ገባው። 10 ሺህ ብር ቃል የገባውላት ለማዘር 75ቱን ውሰጂ በነፃ እጫወታለሁ ብዬ እዛ አገለገልኩ ማለት ነው። ይሄ በጥቂቱ ነው መልቀቂያውን ለማግኘት እንትን ያልኩት።
እና ለማዘር 10 ሺውን የገባውን 75 አድርገህ ከፍለሃል።
75 ከዚህ በኋላ
እንዴት ሀሳቡ መጣልህ ግን ማዘርን ሂጂና አልቅሽ ማለት?
ያልሞከርኩት ነገር የለም። ስብሰባ ብለው ገብተው ቁጭ ብዬ እጠብቃቸዋለሁ። እኔ መድኖች ማለት በቃ እንደ የኢትዮጵያ ቡና አይነት ክለብ ጠይቆ ስሜት ይኖራል። እዛ አካባቢ ነው እኔ ተወልጄ ያደግኩት መርካቶ ስለሆነ የቡና ስሜት ይኖራል። ስቴዲየም ኳስ ሳቀብል ከልጅነት የቡና ቲፎዞ ነኝ። ቡና መጫወት ህልሜ ነበረ። እንዲህ አይነት አሁን ለሁለተኛ ጊዜ ሊያልፈኝ ነው። ከዛ በፊት አንድ አመት ጠይቀውን ኮንትራት ነበረኝ። አሁን ሊያልፈኝ ነው። በዛ እንትን የማልሞክር ማልቀስ ስላለ እንደ ሌላም ልሞክር ነበር ባይሰጡኝ። እዛ ያው ተሳካ። 10ሩም እንትን ብሎ በ75 ተቀየረ። ከዛ አሪፍ ቡና ገበያም በጥሩ ሁኔታ አለፈ።
ወደ ሳሚ መለስ ልበል። ጊዮርጊስ ቤት እንደ ባህል የተያዘ ነገር አለ። እንደ ባህል የተያዘው ምንድን ነው? ያደጉ ልጆች የማሊያው ፍቅር ስሜት አላቸው። አንተ ውስጥ እንዴት ነበረ?
አዎ በጣም ስሜቱ አለ። ለምን መሰለህ? ከስር C ስትጫወት ራሱ መሸነፍ አይጠበቅም። ከተሸነፍክ በጣም ችግር ነው። በቃ የ C ውድድር ራሱ እና ይሄ team ኡ የራሱ ባህል ነው። ባህሉ ማሸነፍ ማሸነፍና ይሄ ሜዳ ስትገባ ሶስት እድል ምናምን የሚባል ነገር ወይ ማሸነፍ ምናምን መጀመሪያ ማሸነፍ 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 ነው።
መሸነፍ አቻ መሆን
ምናልባት ከዛ እኩል ሊሆን በቃ ይሄ ለአንተ የሚሰጥና ውስጥ የሚገባ ነገር ነው።
ይሄ ተስሎ የሚሰጥ ነው።
Team ኡ ሻምፒዮን የሚሆነው ብዙ ነገሮች የሚያደርገው ከዛ አንጻር ከዛ angle ነው። ምክንያቱም ከይሄ ምንም ነገር እኮ ከስር ሲገባልህ adapt እያረከው ትመጣና ያንን ነገር ለመተግበር እኛ 1-0 ራሱ አሸንፈን የምንሰደብበት ጊዜ ብዙ አለ። ዛሬ 1-0 ብቻ ስድስት ማግባት አምስት አግብተህ ለምን ሰባት አላገባችሁም ትባላለህ። መጥፎ አይደለም፣ ይሄ አሪፍ ነገር ነው እና ይሄ ነገሮች ትክክል ነው። ከስር ጀምሮ የምታመጣቸው ነገር ስለሆኑ የማሊያ ፍቅሩ የማሸነፍ ነገሩ ምናምን በተለይ እኔ ውስጥ ደግሞ ያው ስለ እኔ ራሴ ስለማውቀው ነው። ምንም ነገር ቅድም እንደነገርኩ ነው። ይሄ አለመሸነፍ ባህሪውን ከስርም ጀምሮ ያመጣሁት ነው። ግን ጊዮርጊስ ቤት ደግሞ የበለጠ እንትን አድርጎልኛልና ለማሊያው ያለኝ ፍቅር በጣም ከፍተኛ ነው። ያው ጊዮርጊስን በጣም እወዳለሁ። አሁን ሲሸነፉም የሆነ ነገር ሲሆኑ በጣም የሚሰማኝ ስሜት ከፍተኛ ነው። ግን አታንጸባርቀውም ያንን ነገር። እንደ ተጫዋች ሆነ ደግሞ አሁንም ያለው ተጫዋች እኮ መሸነፍ አይፈልግም፣ ግን ካለው ነገር አንጻር ነው። ስለዚህ እኔ ተጫዋች ሆኜ ስለማውቀው ያንን ነገር እነሱ ላይ ምን ያህል ጫና እንዳለ ያንን ነገር እረዳለሁ። ግን በቃ በጊዮርጊስ ያለኝ ከማንም ሰው ጋር አልደራደርም። አሁንም ቢሆንና ይሄ ውስጥ ያለው ፍቅር ያለው ስሜት ያለው እንትን ነገር ለጊዮርጊስ እኔ
ትክክለኛ ለምንድን ነው ይሄንን የጠየቅኩ? ትክክለኛ ካፒቴን ነው ይሉታል። ረጅም ዓመትም ከመቆየት አንጻር ትክክለኛው ካፒቴን ኢትዮጵያ ውስጥ ያየናቸው እነ ሳሚ ናቸው ተብሎ ሁሌ ስሙ ይነሳል። ሙሌ ምን ታስታውሳለህ?
ሳሚ ያው እንዳልኩ ነው ማለት አብረን ከመጫወት ተቃራኒ የሆነው መድንም ሆኜ ገጥሜዋለሁ፣ ቡናም ሆኜ ገጥሜዋለሁ ምናምን። ከዛ ውጪ አንዳንድ ጊዜ ሰፈር እንጫወታለን። ይዤው መጣው የሚለው spirit እዛ ሜዳ ላይም ታየዋለህ። ሰፈር ላይ ምናምን ያለመሸነፍ እንትን በቃ ምናምን አይበታል። ይገርመኛል። ማለት ሜዳ ላይ እንዳልኩ ነው እንትን ጨዋታ ላይ አሁን ከዳኞች ጋር እኮ በስሜት ነው እንትን የሚለው ማለት አሁን ከችሎታ ውጪ እሱ ገኖ ወጣ ምናምን እንጂ ደንብ እየተባጠሰ የሚጫወት ልጅ ነው። ኳስ የሚችል ነው። እንዳለው ምናልባት ጊዮርጊስ ረጅም ዓመት ስለተጫወተ ያ spirit እንትን ብሎ ሊሆን ይችላል። እኛ የተለያየ ክለብ ስለተጫወትን ይህን ስሜት ላታስተውለው ትችላለህ።
ወደኋላ መለስ ብዬ አንድ ነገር ባለፈው እዚሁ መድረክ ላይ ወይንም እዚቹ ስቱዲዮ ላይ የእናንተ ልጆች መጥተው ነበርና ጀሪካን ይዞ መጣ ያላችሁት አንድ ተጫዋች ነበር። እንደውም የቀመማት እሱ ነው ተብሏል።
ሳሚ ነቻ፣ ሳሚ ልምሻ በቅጥል ስሟ። እሷ ለፉገራም ትመቻለች፣ friend ነች። ብዙ ጊዜ ያው ለፉገራ የሚመቹ ተጫዋቾች አሉ፣ ቶሎ የሚበሳጩል። አንተ እኔ ዝም ብዬ ስፎግር መልስ ዝም ብሎ ከሆነ አንተም ስትመታኝ ፉገራ ትከባበራለህ። ሳሚ በጣም ተናዳጅ ነውና ብዙ ጊዜ የሚያስቁ ነገሮች ነው የሚያደርገው። አንዴ ቢጫ ከኡጋንዳ መሰለኝ ሄዶ ይቀንሳል ተብሎ ሄዶ 77,000 ብር 14,000 ብር ከስሯል ለ plane ሲሄድ። እዚህ እኮ ያገኘዋል እኮ መኪናው።
እቺ የጀሪካና መኪና ናት።
በጣም ነው የሚገርም። በቃ መኪናው በቃ ትስቃለህ። የእውነት የዘይት ጀሪካን ነው የሚመስለው። እንዴት እንደነዳው፣ እንዲህ ኩሽኔት እንዲህ የሚነዳው ውስጡ እንትኑን ታየዋለህ። አንዴ ጭኖኛል እዛ ውስጥ መሬቱን ታየዋለህ ስትሄድ። ግን እንትን ላይ saving ላይ በጣም ጎበዝ ልጅ ስለሆነ እኔ መቼም በቃ እንትን ብሎ የሚኖር ልጅ ነው። እንዲህ አይነት መኪና ከነዳ በጣም በቃ ወሽ ሁላ ልትላት ትችላለህ። መኪናዋ ሌላ ነገር መስላ መሪው ምናምን በጣም በቃ እና እሱን አይቼ ሰር ማን የዘይት ጀሪካን ይዞ የመጣው አልኩ። ከሳሚ ጋር ያው ብዙ እንትን ብለናል። የዛኔ ቢኒያም ግስላም ነበር፣ ይጫወታል፣ ይስቃል ቢኒያም። የቢኒያም ታሪኮች እንዲሁም more ደግሞ ቢኒያም አንዴ ከእንትን አጋጣሚ በዲሲፕሊን ችግር ተብሎ ከካምፕ ውጭ ሆኖ
ይኑር ተብሎ
እና ሁልጊዜ በታክሲ ነው የሚመጣው። ዜና እያዳመጠ ነው የሚመጣው። በጠዋት ነው የሚደርሰው። በዲሲፕሊን ችግር ስለተቀጣ ከካምፕ ውጭ ቶሎ ካልመጣ ድጋሚ ቅጣት እንዲሁም በጠዋት ይመጣል።
ካምፕ አያድርም።
ቁርስ ሁሉም ሳይነሳ ዜናውን የሰማውን ዜና ይደግምልናል ጮክ ብሎ። የሆነ ዘፋኝ መታ ነበር መሰለኝ፣ ለምን አርኬሊ መጥቶ ነበረ። መግቢያው ሸራተን ነው ይመስለኛል። 2500 ደሞዛችን የዛኔ 1800 ነው የኢትዮጵያ ቡና ትልቁ ደሞዝ።
መግቢያው ስንት ነው?
2000 ብር።
እሺ።
ቢኒያም ተቆርጦበት ከ1800 200 ነው ደሞዙ።
እሺ።
ከዛ እሱን ዜና ነው የሚነግረን። አርኬሊ በሸራተን አዲስ ይቀወጣል፣ ይጨፈራል፣ ለስፖርተኛ አይመከርም። ከገንዘቡ ነው ግስላ፣ በተለይ ለቢኒያም ግስላ እያለ እና ሁሉም እየሳቀ ይወጣል። ይህን ነገር ሳስታውሰው ካምፕ ውስጥ የነበረው እንትናችን ጎበዝ ነበር ሲፈላሰፍ፣ እንግሊዘኛ በሶዶ ጉራገኛ እያለ ፈየዋልክም good morning እና እንዲህ አይነት ጨዋታዎች ነበሩ ካምፕ ውስጥ። በዛ ላይ ሳሚንም እንፎግራ ሁሉንም እንፎግራለን ምናምን አሪፍ ነገር አሳልፈናል።
እጅ ላይ ተስሎ መቶ እጁ ሊዞር ነው ያላችሁት ሳሚኑ ነው?
ሳሚ ያው ትንሽ እጁ አቀጠን ስላለ ገብርኤልን በጣም ትወዳለች። እዚህ ጋር ሶስት እሳት ከእሳት የሚያወጣቸው ልትነቀስ ብላ tattoo የሚያደርገው አይቷ ከበደው። ሶስት ማስቀመጥ አይችልም። ሶስቱን ሁለት ላርግልሽ።
የሚሰራው ሰውዬ ሁለት ላድርገው አለ።
ሁለት ላይ አቅጥነም ቢሆን ሶስት አድርግልኝ አለች። ሶስት
አቅጥኖ ሶስት አድርግ።
ደግሞ ልጁ እኮ ለፉገራ ሁሉም ናቸው፣ team ውስጥ ያሉት ልጆች ሁሉ ናቸው።
የሚወደድ ልጅ ነው። ባህሪውም የምትወደው ነው።
ያው ከዛ ማን ነው መከረኛ ያለው? አንተ ነው የመከረህ ማለት ነው። አትፎግረው ተብለህ
አትፎግሮ ተብሎም ተመከርክ እኮ በኋላ አይደል?
ካሊድ ነው የመከረችህ።
ካሊድ ምክትሉ፣ አዎ።
እኔና ተክሉ የታፈሰ ወንድምን
ጀማልም ይፎግረዋል እሱ ነው።
ጀማልም ይፎግረዋል ምናምን በቃ የሚወደድ ልጅ ነው። እንደ brother የምታየው ነው ሳሚ። ካሊድ መከረችን፣ በቃ አይፈልግም ፉገራ ተውት እናንተ በቃ እሱ ምናምን ምናምን። ዞሮ የሆነ ሰው እንደዚህ አንዳንዴ ነካ እንደራረጋለን ሰርቪስ ውስጥ ይዞርና አንዴ ነክቼው አላውቅም። የሚገርም እኔ እንዲህ አይነት ጨዋታ አልወድም። እኔ እንዲህ መንካት ምናምን የእንትን ይመስለኛል፣ በቃ የፋራ ጨዋታ ምናምን ነው የሚመስለኝ። እኛ አልነካም፣ ፉገራ ነው። እኔ በምላስ እንዲነካ ሲያደርጉ ዞሮ እኔን ነው ትችለኛለህ ይለኛል። ሰርቪሱ ስንሄድ እሱ ከእንትን ሳሚ አሁን እኔ አንተን ጨብጭ ያረሳ ይኸው በጨዋታ ማለት ነው። እኔ ስለማልነካው ነው እኔ የምናደዳል። ከዛ ካሊድ ጠራችና በቃ ደብሮታል፣ እንዲህ አይነት ጨዋታ ትጫወቱ ከእሱ ጋር ምናምን አለና ፎጣ ከዚህ ጋር ነው የምታደርገው። አሁን እኛ ፎጣ ሻወር ስናደርግ እዚህ ጋር፣ እሷ ለምንድን ነው እዚህ ጋር ነገር ነው የምታደርገው ፎጣው እና ሙቋ ይዛ ደክሟታል። ኃይለኛ training ሰርተን ጉንፋን ነገር ይዟት ሙቋ በባልዲ እንዲይዛ ስትሄድ እኛ አየናትና ሳቃችን መጣ። ካሊድ እየመከርን ዞሮ አያትና እቺና ፎግሯት ያልኳቸው። እንትን በቃ ገጠመኝ ነበር። ደስ ይላል። አሁን አገኘዋለሁ። አልፎ አልፎ እንጻጻፋለን። አሪፍ ነገር ነው ያለ ልል ነው። ሳቅ ጨዋታ ብቻ።
ናሁ ስፖርት ካምቦሎጆ ወጎች ዝግጅታችን እንደቀጠለ ነው የሚገኘው። ፈታ እያላችሁ እንደሆነ ተመልካቾቻችን አደርጋለሁ። የቀድሞ ኮከቦቻችንን ነው እዚህ ከእናንተ ጋር ቆይታ እንዲያደርጉ የጋበዝናቸው። ሳሚ ወደ አንተ መለስ ልበል። የጊዮርጊስ ቤት ህይወት ትልቁ ትልቁ የሚባለው የዋንጫ ጥማት ነው አይደል? በተደጋጋሚ ዋንጫ ማንሳት፣ ዋንጫ ካጣህ ደግሞ በጣም ከባድ እንደሚሆን ነው የሚነገረውና እሱ እንድታነሳልኝ ብዬ ነው። የመጀመሪያ ዋንጫ የትኛው ነበር?
ያው 91 እንዳልኩ C ነኝ። ከ C B ሄጄ ከ B ግን ግማሽ ላይ ወደ ዋና ቡድን ሄጃለሁ እና እድለኛ ነበርኩ ማለት ይችላሉ። Team ኡ ሁለት ጨዋታ ሶስት ጨዋታ እየቀረው ለማረጋገጥ እንትንል ነበር እና እሷ ናት የኔን ህይወት እንደውም ቀየረች የምላት በጣም ትልቅ ነገር። ከድሬዳዋ ጋር ነበር ጨዋታችን እና የሚገርም አጋጣሚ ነው። እኔ ማለት ከዋናው ቡድን ጋር ሰራለሁ training በደንብ። ከዛ በኋላ B ሄጄ ደግሞ game አደርጋለሁ። B ም የዛን ዓመት አምስት ጨዋታ ምናምን አምስት ሶስት ጨዋታ እየቀረን ሻምፒዮን ሆኛለሁ። ሄድንና እንትን አልኩኝ፣ training ሰርቼ ወደ ቤቴ ነው የሚሄደው። ቤት ሄጄ ቁጭ ብዬ እንዳልኩኝ ምናምን ሰፈር ውስጥ ዝም ብለን በቱታ ምናምን ቁጭ ብዬ እያለ የጊዮርጊስን ሰርቪስ አየው። ጠዋት pre-match ደርሰው ሲመለሱ ማለት ነው። ፋሲል ናት ያለችው እና ቀዌ ሰፈሬ ልጅ ነው፣ ትንሽ ነው ርቀታችሁ እና ቀዌ አብሯት አለና ወጥቶ ሊሄድ ሲል አየውና ምንድነው ቀዌ ምናምን ነገር እላታለሁ። አንተን አይደል እንዴ የምፈልግህ ምናምን ነገር አለኝ። ደነገጥኩ በጣም። ከዛ ምንድነው ስላት ፋሲል በጣም የሚገርም አስተዋይ ነው ፋሲል፣ እንዴት መናገር እንዳለበት በደንብ የሚያውቅ ነው። ከፋሲል እኔ በጣም ብዙ ነገሮች ተምሬያለሁ እና ምን ችግር የለም ተረጋጊ፣ 18 ውስጥ ስላለሽ ሂጂና ቱታ አድርገሽ ምናምን ነው ያለኝ። ማመን የከበደኝ ከሰፈሬ ነው ይዘውኝ የሄዱት እንግዲህ አስበውና በቃ ቱታ አድርጌ ሄድኩኝ ምናምን ካምፑስ ገባው። በቃ በጣም ነው የሚያስፈራው እንደነገርኩ። ፋሲል እሱ ክፍል አስተኛኝ፣ አልጋ ሰጠኝ ምናምን፣ ትጥቅ መጣ ምናምን። ያው ወደ ስቴዲየም ሄድን። የስቴዲየም ድባቡ እኔ ስገባ ነው እንጂ አብሬ ከተጫዋች ጋር ስገባ አላውቀውም። በሰርቪስ አብሬ ሄጄ ምናምን በቃ ህዝቡ እንትኑ ምናምን በቃ ለየት ይላል። በቃ እሱን ነገር ገባን። ያው ወደ ሜዳ እንትን አይደል game ኡ ተጀመረ። አስታውሳለሁ ብርሃኑ ፈየራ ምናምን ተጎድቶ የለም እና ገዛይ ነው የሚጫወተው በዛ side ማለት ነው። ዮርዳኖስ አባይ የዛኔ ነበረ እዛ እና የሚገርም ሁለት ጎሎች አግብቷል እያለ በቃ በጣም ጠንካራ ጨዋታ ነበርና 2-1 እንደዚህ እያለን ተነሳለኝ ጋሽ አስራት ነበሩ እንግዲህ ተነስተን ሳሚ ምናምን ነገር ሲለኝ በቃ ስቴዲየሙ ሞልቷል፣ ማረጋገጫ እንትን ነው ምናምን አስበው በቃ እጄ ይንቀጠቀጣል። የእውነት ለመናገር ቶል በል ሰርና ምናምን ነገር እሱም እንትን የሚሰራ እንትን አልኩኝ ምናምን ያው ገባው ማለት ነው።
Aggressive ነው።
አሟሙቄ ወዲያው ጠራኝ። 10 ደቂቃ 15 ደቂቃ አላሟሟኩም። ይሄ መታ ምናምን የሚያደርግህ ነገር አለ አስራት፣ እንደ ደረትህ ምናምን ወንድነትን አሳ ይሄ ልጅ ምናምን ነገር አለኝ። በቃ እያስቸገረ ነበር ዮርዳኖስ። ስገባ 2 እኩል ነበርን። የዛኔ ነው እንግዲህ ለመጀመሪያ ጊዜ ለዋናው ቡድን የተጫወትኩት። ገብቼ እረፍት 15 ደቂቃ ምናምን ሲቀር ተገባው። በቃ ተሰማኝ confidence። ከፊቴ ፋሲል አለች፣ እነ ሙሉዓለም ናቸው ምናምን፣ ቡድኑ ኃይለኛ ነው።
ይቀበሉሃል፣ ይሰጡሃል፣
ዲላ አለ፣ በቃ ቦካንዴ አለ ምናምን በቃ በደንብ እየሄድኩ ከፊት ቆጬና አሸናፊ ምናምን ናቸው፣ ጌትነት አለ እና በደንብ መሄድ ጀመርኩኝ። እረፍት ወጣን ወዲያው። እረፍት ላይ more በቃ አሪፍ ነገር ተደረገልኝ። Coach በቃ እንትን አለ ይሄ ልጅ እንደዚህ እየተጫወተ ምናምን ነገር አለ። እየሄድኩ መጫወት ጀመርኩኝ።
ያው አቅሙ አለ፣ ልጅነት ስላለ ምናምንና ከእረፍት ገብተን 4-2 አሸንፈን ወጣን እና እሱ አመት ላይ ከሶስት ጨዋታ ምናምን በኋላ ሻምፒዮን መሆናችን አረጋገጥን። የመጀመሪያ ዋንጫ እሷ ናት።
2002 ላይ ነው ዋንጫ ያነሳችሁት?
ኢትዮጵያ ቡና 2003።
2003። አዎ። የዛን ትውስታ እንድትነግረኝ ስለ ዋንጫ ከተነሳ አይቀር።
አዎ፣ በኢትዮጵያ ቡና የዛኔ የገባንበት አመት ነው። መሱድ፣ ዳዊት እስጢፋኖስ፣ እኔ፣ ሳሚ፣ ዳዊት ሞገስ ምናምን የዛን አመት ነው የፈረሙ እና አብደላ ሸምሱ። የሚገርም አጋጣሚ ነው። እኔ እንዳልኩ ኮንትራቴ በዚህ መልኩ ተጠናቆ ቅድም በነገርኳችሁ በሱ ሆኖ ነው ገብቼ ዝግጅት ከሁሉም የዘገየሁት እኔ ነኝ። እሱን ተቀላቀየ ከነሱ ጋር ሻምፒዮን ስንሆን ቡና ነው የምትጫወተው። ፍሌክስ ቅድም እንዳወራ በቃ steady አሁን እሱ ከ B ሲያድግ ነው አይደል? ለእኛ ልክ ከ B እንደማደግ ነው የዛኔ። ለእኔ በተለይ በቃ ጩኸቱ ምኑ ምኑ ስቴዲየም ስገባ ያለው ስሜት እኔ እስካሁን ውስጥ ያለ አሁን ኢትዮጵያ ቡናን ሳይ ያ ትውስታ ነው ያለ እና በጣም እድለኛውንን በጣም ጥሩ ቡድን ነበር። በእድሜም ስለነበረን በጣም እንግባባለን፣ አንድ ላይ እንዝናናለን፣ አንድ ላይ እንጫወታለን።
ተቀራራቢ ናቸው ብዙዎቻቸው።
በጣም ጥሩ ቡድን ነበር። ሻምፒዮን ስንሆን አሪፍ አሪፍ እንቅስቃሴም እያደረግን ነው ዋንጫ የበላ ነው። አጋጣሚዎች አይደለም የሰጡን። እንዴት ማሸነፍ እንዳለብን እናቅ ነበር። መሀል ሜዳ ላይ በልጫ ነበረን። እንዴት ጎል ማግባት እንዳለብን እናቅ ነበር። በጣም ደስ የሚል ድባብ ነበር። ያው ረጅም ዓመት ሆነ ኢትዮጵያ ቡና ከበላ ቢሆንም ግን ከዛ የተወሰነ መኮረጅ ያለባቸው ነገር ያለበት ይመስለኛል።
ዋንጫ ከበላ።
እንደ ቡድን እንዴት ነበር ሻምፒዮን የሆንኩት፣ በምን ነበር እንትን ያልኩት የሚለውን ነገር ማስተማሪያ ነው። አንድ ጊዜ ቢሆንም ምን ነበር እንትኑ ብዙ ዋጋ የተከፈለበት ነው።
ብዙ ዋጋ የተከፈለበት ነው።
ደጋፊዎቻችንም እየዞሩ ነበር እንትን የሚሉት የሚያበረታቱት።
ሽልማትም ነበረው እኮ አይደል?
ሽልማት በየመንደሩ ልክ እንደ በዓል። እኔ ደከመኝ ደከመኝ ስል እየተጠራ ነው የምትሸለመው። የት ነው ያለው ትባላለህ። አንድ ቀን አንዱ ይደግሳል፣ የሆነ ምናምን ያደርጋል፣ ገንዘብ አዘጋጅቶ ይሰጣል። የነበራቸው ለክለባቸው still አሁን ድረስ ያላቸው ስሜት ደጋፊዎቹ በጣም ነው የሚገርመኝ። ማለት ልክ እንደ ቤተሰባቸው አንድ አካል ነው የያዙት። ሽልማቱ ምናምን ከዛ እንዴ በዓል ነበር። እኛም ስንጠራ መሄድ ነው። የሆነ ሰዓት እንዲሁም ደከመን መቅረት ጀመርን ምናምን እሱ ነገር አስታውሰዋለሁ።
እኔ ከዛ ዘመን በጣም እንትን የሚለኝ ማሊያው።
ማሊያው።
አዎ፣ ማሊያው በጣም ከብዷችሁ ነበር።
ማሊያው ሰፊና ወፍራም ነበር።
ሰፊና ወፍራም ማሊያ ነበር።
ሰፊና ወፍራም ነው። ቅያሪም የለም። ያኔው ቶሎ ነው የሚሰበሰበው። ቅያሪም የለም። ወፍራም ነው ማሊያው።
የተወሰኑ ልጆች ብቻ ናቸው የሚሆናቸው የሚል ነገር ሰምቻለሁ።
ማን ማሊያው የቆየ ነው በእርግጠኝነት፣ ግን ከኛ በፊት የነበሩ ተጫዋቾች ቦክሰኛ ነበሩ። ግራ ነው የሚገባ። እንዴት እንደዚህ ወይ አላስጠበቡት ምናምን ነገር እንዲህ ሰፊ ግዴታ ይመስላል ልበስ ተብለ ያኛውም ሰፊ ከለበሰ አንተ የተለየ እንትን ይመስለኛል። ጃምቦ ምናምን የተወሰነ ስለሆነ ያሰሩዋል።
ይዟቸዋል እነሱ።
እና በቃ ያው ለብሰ ነው ገብተህ በጣም ሰፊ ነበር።
አዳነ ሽጉጤ የተገለበጠባት አለች፣ የተንሸራተተበት የሆነ ነገር ብለሃል አሉ።
የተንሸራተተው።
ምንድን ነው ያልከው?
አሪ ጠቆሪ ላይ አይደል መልኩ እኔ ጭቃውን ለማንሳት እንደሄድኩት እሱ ለካ በሆዱ መጥቶ ተንሸራተተ። እኔ ነበር እንዲያውም ፌዴራሎች አገባም ምናምን ብለው ዋና ደጋፊ ነው የኛ ምናምን ብለን አይደለም ምነን ገባ። እሱም ጭቃ ላይ ተንሸራተተ። ረጅም ዓመት አስጨፍሯል። ምን ብሏል። ይሄ ለእነሱ ትልቅ ነገር ነበር። ሁሉም ገብተው ቢንሸራተቱ ደስ ይላቸው ነበር። እኛም ያን ስሜታቸውን መጠበቃችን እንትን ማለታችን በጣም ደስተኛ ነኝ፣ እኮራለሁ። አሁን አንዳንዴ ወይ ኢንተርኔት ላይ ፌስቡክ ላይ ምናምን ውስጥ ምናምን እያሉ ሲያስታውሱ እኔ እኮራለሁ፣ ደስ ይለኛል።
ስታየው፣
በዛ
አንዱን ተጫዋች እስቲ ደረት ላይ የተጻፈውን አንብብ ብለዋል አሉ።
አዎ ጨዋታ እንዳልኩ እንፎጋገር ነበር። እንግሊዘኛውንም ምኑንም የሚገርምህ መፎጋገር እኮ የለብህም እኮ አገር ባልሆነው ቋንቋ ይሄን አድርግ ምናምን ማለት ብቻ አንተ እንግሊዝኛ ትችላለህ እኔ አልችልም ምናምን። እኔ ደግሞ በተወሰነ አባቴ መምህር ነው ባይሰው የእውነት ማለት እና
ጠንቋይ ለራሱ አያውቅም ማለት ነው። አላስተማሩትም።
እና አየናል ዳዊት ላይ ነበረ ዳዊት እስጢፋኖስ ይፎክርብኛል።
ዳዊት እስጢፋኖስ ነው።
በጣም ይቀላቅላል እንግሊዘኛ እንደዚህ ምናምን የሚከታቸው እንግሊዘኛ ይዞ ነው የሚመጣው። በተለይ ጋዜጠኛ ጋር ሲሄድ ማስታወሻ ይዘና ቺን እዚህ ጋር ከታለሁ፣ ቺን እዚህ ጋር ከታለሁ ወስዲ ነገር አለ ስለ እንዲህ አይነት እና እዚህ ላይ old school የሚል ቲሸርት አድርገው old school ብለህ ጻፍ አልኩት። ሞከራት። ከዛ በኋላ ግን ቋንቋ ገብቶ አሻሽሏል ራሱን።
ተለውጧል።
ተለውጧል። Old school ካለው እንትን ወደ አራት ምናምን ቀንሷል ፊደል spelling። ተሳቀ ምን አለ ምን ያርገኝ እኔ ሆንኩበት።
እዚህ ላይ እያየ አይጽፍም እንዴ?
ያደረገውን አያውቅም እኮ።
ኦ ቲሸርት እንዳደረገ
አላነበበውም፣ ዝም ብሎ እንትን መሆኑን ነው።
ነጭ ነው match ከጫማዬ ጋር ብሎ ነው ጨርሶ። እና እሱ ነገር አለ እንጂ ኧረ ብዙ ጨዋታ ዳዊት ያው ስንጣላ ምናምን ያው ብዙ ጊዜ እንጋጫለን በሆነ ነገር ምናምን። ድንጋይ ነው የሚፈልገው። Plane ውስጥ ተጣልተን ድንጋይ ፈለገ። እዛ ያው ነግሬው ድንጋዩን ትቷል። አሁን እግዚአብሔር ይመስገን የልጆች አባት ባለትዳር ሆኗል። ድንጋዩን ባይተው
በሹካ የተባረራችሁበትም የካምፕ ህይወት ነበረ አይደል?
አዎ፣ ዳዊት ብዙ ጊዜ ስለማይጣላ ሹካውላ ገጀራ ይመስላል። እና የሆነ ጊዜ ምናምን ሹካ ይዞ ወጣሉኝ። እኔ ገብቻለሁ። አትውጣ ብለን ከወጣው ጥሩ አይመጣም ብለው ጥሩ አይደለም ብለው እሱ ከእንትኑ ፓስታ የበላበትን ሹካ ይዞ ወጥቷል አሉ።
ሁለታችሁም እልኸኛ ናችሁ።
ምን ድንች አይደለም። እና እሱ ገጠመኛ ይሄ ሁሉ የካምፕ young ሆነን ገጠመኛችን።
ሳሚ፣ እናንተ ጋር ብዙ ነገሮች ይኖራሉ ብዬ አስባለሁ።
አው እንደ አጋጣሚ ሆነብኝ እንጂ አሁን እሱ ባወራበት መንገድ አሁን ሌላ ነገር ማውራት በጣም ከባድ ነው እንጂ እኛ ጋር ያው ኳስ ተጫዋች ላይ ያው ብዙ ነገር ይኖራል። አንተ ላይም ባይሆን ያው ሌላ team ሲፎገር በብዛት አንድ ቡድን ስትሆን ይሄ ሌላ ቦታ ሄደህ ነው ጓደኛ የምትሆነው። ለምሳሌ አሁን እንደነገርኩ እነሱ ምናምን ስንኖር በጣም እንሰበሰባለን። እንደውም የዛኔ ነው ብዙ ጨዋታ የሚኖረው እንጂ ካምፕ ውስጥ ብዙ ማስታወሰ የለም።
አስታውስ እስከዛ ይሄ በኮንቲነር ነው እንዴ ብዙ ስጎ አብሮ የሚመጣ የተባለበት ምንድን ነው?
ይመስለኛል ከሁሉም ቡድኖች የቡና አሁን የአብዛኛውን ወደ መሳለሚያ ኳስ ሜዳ አካባቢ ልጆች ቡና ተጫውተዋሉ። ቡና ውስጥ ይሰማል፣ ፉገራ ትወራረሳለህ ይመስለኛል። በጣም ይጫወታሉ ስትሰማና አሊ ረዲ ነው ሲባል ነው የሰማሁት እኔ። ተጫዋች ሆኖ የበላውን የስጎ ቃና ቃናው ተመልሶ ከስንት ዓመት በኋላ አሰልጣኝ ሆኖ ሲመጣ የስጎ ቃና አንድ ነው። ይህ ስጎ በኮንቴነር ነው እንደ የተሰራው ብሎ ፎገራ ያሉት እሱን አስታውሳለሁ። እዛ ሲነግሩን ማለት ነው።
እንግዲህ የእግር ኳስ ህይወት በጣም ደስ የሚለው እግር ኳስ ካቆምክ በኋላ ራሱ እንደዚህ ወዳጅነት ይኖራል፣ አብሮ መኖር፣ አብሮ መብላት፣ አብሮ መጠጣቱ ይኖራል እና ከረጅም ጊዜም በኋላ ነው የተገናኛችሁት። ደስ ብሎኛል። እንደዚህ ከእናንተ ጋር ማውራት ራሱ በጣም ደስ የሚል ነገር ነው። የሳሚ ወደ አንተ ልምጣ። ሴካፋ ሄደሃል አይደል? የአስራት team ላይ አልሄድክም? እሱ ላይ ከሴካፋው መልስ የነበረውን ላስታውስ ብዬ ነው። ጊዮርጊስ ቤት ሁለተኛ፣ ሶስተኛ፣ አራተኛ እየተባለ ዋንጫዎች መምጣት ጀምረዋል። ማትረሳው የዋንጫው ገጠመኝ የትኛው ነው? ትልቁ እንደው?
ያ ሁላችን የምንወደው በተለይ ከባዱ ጊዜ የነበረው የ1995 ዋንጫ ነው። እሱ ከባድ ጊዜ ነበረ ማለት ውድድሩም ከፍተኛ ነው። በየቲሙ ያለው ተጫዋች በጣም ከፍተኛ ነው። ኢትዮጵያ ቡና ስትሄድ እነ አሸናፊ ግርማ፣ ዮርዳኖስ፣ እነ ተስፋሁን ኮል፣ ከኋላ እነ ኪንግ ኩኩሻ፣ አንዳርጋቸው ምናምን ናቸው እና በየቲሙ ያለው ስብስብ በጣም ከፍተኛ ነው እና አንዱን ለማሸነፍ የምትከፍለው መስዋዕትነት በጣም ከፍተኛ ነው በጣም። እና እሱን አመት ለእኔም የተለየ አመት ነው ብዬ አስባለሁ። ምክንያቱም እሱን አመት ላይ ሶስት አራት ጎሎች ምናምን አግብቻለሁ ለቲሙ ከኋላ እየተነሳው ማለት ነው እና አድጌ በደንብ በቃ መጫወት የጀመርኩበት ጊዜ ምናምን ስለነበርና እሱ ዋንጫ በጣም እስከ ዛሬ በማንኛውም በደጋፊውም በዛ ወቅት በነበረውም ተጫዋች እንትን አይጠፋም አይምሮ። ምክንያቱም አስታውሳለሁ እንደውም ሶስት አራት game እየተጫወትን ከአርባ ምንጮች ጋር 2-2 ስንጫወት የወጣንበት game አለ።
2-2 መውጣታችንን በኋላ ነው የሰማሁት። ምክንያቱም እዛ game ላይ አሁን መሳይ ኮቹ ከእሱ ፎርቢ ሲሰድ እኔ ቴስታ ሳወጣ መቶኝ faint አድርጌ እንትን ብያለሁ። ሆስፒታል ምናምን 2 ቀን ራሴን አላቅም ነበር። አንድ ቀን አላቅም፣ አንድ ቀን ግን አገግሜ ምናምንና እሱ አመት ለየት ይላል። ከዛ ወዲህ team ኡ ሁለት ጨዋታ ተጫውቷል፣ እኔ አልተጫወትኩም። አስታውሳለሁ ሙገርን 4-3 ስናሸንፍ በችግር በጣም ባለቀ ሰዓት ኤሪክ አግብቶ ምናምን ያሸነፍናቸው። በኋላ የሚቀጥለው game ላይ በቃ መግባት አለብህ ምናምን ተባልኩኝ። አንድ training ምናምን የሰራሁት አንድ ሰራው፣ አንድ አሟሟቅን በሚቀጥለው ገባሁኝ። ከባንክ ጋር ነበር። ያው እድለኛነት የምልህ እሱ ነው። እኔ ባገባሁት ጎል 1-0 አሸንፈን ወጣን። የዛንች game ገብቼ ከዛ ወዲህ ያው ከባድ ጨዋታዎች ነበሩ። የሚቀረን ማን ነው? መብራት ኃይልና ኢትዮጵያ ቡና ናቸው። መብራት ኃይልን ያው ኃይለኛ ጭቃ አለ ምናምን 1-0 አሸንፈን ወጣን። የመጨረሻው ጨዋታ ከቡና ጋር የነበረው ጨዋታ ታስታውሰው እንደሆነ በጣም ከፍተኛ ጨዋታ፣ እነሱም ያው ለእነሱ ዋንጫ አይደለም ያው ሶስተኛ ምናምን የሚወጡበት ግን እንደ ተቀናቃኝ እንደ ደርቢነት ምናምን የጊዮርጊስም ተጫዋች ብትሆን የምታደርገው ያንን ነው። የቡና ማድረጋቸው ልክ ነው። እሱ ጨዋታ በጣም ከፍተኛ ትንቅንቅ የነበረበት ጸብ ያልነበረ ነገር የለም፣ ጭቃ ነው እና ኢትዮጵያ ቡናዎች በጣም ጥሩ ነበሩ። እንደውም እሱን game ኦች እኔ ማስታውሰው እኛ እስክናገባ 20 ምናምነኛው ደቂቃ ድረስ እኛ ጥሩ ነበርን። ምክንያቱም እኛ ማሸነፍና ማሸነፍ ብቻ ነው። ያ 1-0 መራናቸው ዳዊት አግብቶ። ከዛ ወዲህ ግን በጣም ነው ያስቸገሩን። በጣም ጥሩ ሆኑ። እኛም እንታገላለን፣ ጭቃ አለ። እኛ ብዙ game ኦችን በጭቃ ተጫውተን የመጣ ነው። እንደውም coach ካሳይ ነበር እንደውም የነሱ አርፈዋል ልጆች ሌላ game ኦችን ማለት ነው። የዛኔ ነው የገቡት እና በጣም አስቸገሩን ምናምን። እንደውም አገቡ ከዛ ሊያልቅ አካባቢ ላይ ምናምን እና ያው ባለቀ ሰዓት ያው ዳዊት ገዳዳው ያንን ትልቅ ታሪክ ሰርቶ ኤሪክ አግብቶ ባለቀ ሰዓት አልቋልና እሱን ዋንጫ በደንብ ነው ማስታውሰው። አሁን ነፍሳቸውን ይማርና መንግስቱ ወርቁ ነበረ coach ከስዩም ጋር በዚህ ስነ ስርዓቱ ሲያለቅሱ ያየሁት ነገር በጣም እስከዛሬ ህሊና ውስጥ አለው። ከኔ ጋር ሁላ ስንተቃቀፍ ለእኔ እንደ አባት ነበሩ። በጣም እንቀራረብ ነበረ። ለሳቸው ያለኝ አክብሮት፣ ፍቅር ምናምን ትልቅ ነው። ምክንያቱም በሳቸው መወደድ አስበው ስንት ታሪክ የሰሩ ሰው በሳቸው መወደድ ጎበዝ ነህ መባል የሚፈጥርብህ ነገር አለና እያለቀሱ ያንን ዋንጫ ስንቀበል ያ አመት ማረሳው ነውና እስካሁን በውስጥ ያለ ነው።
የት ሆነህ ነው? ቡና ሆነህ ነው ከወጌሻው ጋር የተነጋገራችሁት?
እኔ እንዳለ ፉገራ
እሱን አውጥቶ ነው። By the way እሱም ይፎገራል በጣም የራሱን ረስቷል።
አዎ፣ የራሱን ረስቶ ይመጡለታል እኮ።
እኔ አስታውሰዋለሁ። አለኝ አሁን እኔ አስታውሰዋለሁ።
አሁን የተፎገሩ ልጆች እኮ ይደውላሉ።
ይደውላል።
አሹ ፕሮግራም አታስይዝልንም
ይላል።
ምንድነው ሰለሞን ነበር አሁን የአሁኑ ወጌሻ የዛኔ ልክ እሱም ከኛ ጋር የዛን አድጎ ነው የዛኔ ነው የመጣውና እየተጫወትን training ላይ የሆነ ሰው ላይ ኃይለኛ foul ሰራው እኔ እና ግን አዝኛለሁ።
አድጎ ነው።
በቃ መስራት አልነበረብኝም ብዬ ማን እንደሆነ ተጫዋቹ አላስታውስም። ጎንበስ ብዬ ይጮሃል ምናምን ስመጣ ሰለሞን የወጌሻ እቃውን ይዞ እየሮጠ ገባ። እኔ በቃ በፍጥነት የሆነ በረዶ ያደርግለታል ወይ ምናምን ብዬ ስጠብቅ ማን የመታው አይደል እንዴ መርማሪ ፖሊስ ነህ እንዴ ለምን ዝም ብለህ አታክልም አልኩት። እኔ ያዘኛለሁ ድጋሚ አጣራ። በሱ ተበሳጨ። ግን አሁን ድረስ ያስታውሰዋል። ይሳጋም አንዳንዴ ስገናኝ እሱን እያስታወሰች ትስቃለች። በቃ መርማሪ ፖሊስ ነው ያልከው ምናምን እያለ ያው ወጌሻ ገብቶ ማከም ነው ስራው። ማን የመታው ከመታው
አይመልሰው ወደኋላ።
እኔን የመታሁት ብለህ okay፣ እዚህ ጋር አንተ የምትመታው እዚህ ጋር ነህ ብለህ ልታክም ነው ያልኩት። ኧረ ተው።
እሱ በጣም በሚገርም ነገር ጊዮርጊስ የትም በእሱ አንድ ታሪክ አለ። 97 ያ የግርግር ወቅት ነበርና ያው አይፈቀድም ነበረ መውጣት ምናምን ታስታውስ እንደሆነና እኛ ያው በሰርቪስ እንሄድና training እንሰራለንና ኃይለኛ minor game እየተጫወተ ነው። ኃይለኛ game ነውና ደጉ የተመለሰ ኳስ ያገኝና በ shoot ሲመታ አቤጋ ነበርና አቤጋ ይመታል። በኳስ ሲመታው በቃ በአየር ላይ ነው የወደቀው። ወደቀ ምናምን faint ሰራ፣ ውሃ ምናምን ተደረገለት ምናምን እንደምንም ከዛ ነቃ። አቤጋ አቤጋ ምናምን ተባለ። ቀናልና ማን የመታኝ አለ። ባይሉ ነበር የዛኔ ፌዴራሎች ናቸው የመቱት።
97 ነው ማን ሊመታ ይችላል?
98 ፌዴራል ነው የመታ ተነሳ።
ይሄ ነው የስፖርት ትልቁ ደስ የሚለው part ይሄ ነው።
አዎ፣ እየቀለድክ ምናምን የምታደርገው እና የምትወደውን ስራ ስለምትሰራ በቃ በጣም ደስተኛ ነው የምትሆነው። በዛ ላይ ደግሞ ውጤትም ሲጠፋ ደግሞ ያለው ችግር በተለይ ጊዮርጊስ ቤት ከካምፕ አትወጣም ሳምንቱን ሙሉ።
ሀዘኑ ደግሞ በጣም ከባድ።
አዎ፣ ማለት በራሱ መፎገርም መቀላለድም አችልም፣ ይከብዳል።
ስልክ ይጠፋል።
ትደባበራለህ።
አዎ፣ ማለት ማሸነፍ ያለብን ጨዋታ ወይ በተለይ ማሸነፍ ያለብን ጨዋታ ወሳኝ ጨዋታዎች ነጥብ ስትል ፉገራም አይመጣልም እና ለመነሳሳት ይከብዳል። ግን ዋናው እኛ እንትን ያልነው ተሰብስበን 25 ጎረምሳ ወይ 30 ሰው አንድ ላይ ሲኖር ብዙን የምታሳልፈው ከሁሉም ጋር የተለየ ቁም ነገር አታወራም። ሳቅ ጨዋታ ነው፣ ፉገራ፣ አሀ ዛሬ ተፎገርኩ፣ ያ ተዘጋጅቶ ይመጣል አለ አዳዲስ እንትን የምትላቸው እዛ እንጫወታለን። እኔ ከተጫወትኩባቸው ክለቦች ሁሉ በሳቅ ጨዋታ ነው የምታወቀው። ፎግራለሁ፣ እጫወታለሁ።
አይ ሜዳ ላይ ደግሞ እኮ best ነህ እኮ። በጣም ደስ የሚለው part እሱ ነው።
አዎ፣ አስቸጋሪ
እሱ ነው። እንደዚህ ሜዳ ውስጥ እንደዚህ አይነት ልጆች ናቸው የሚያስፈልጉት።
አዎ፣ ወደ serious ትገባና game ላይ ስትገባ even እኔና እሱ እኮ አጥቂና እንትን ሆነን እኮ ኳስ ወደዛ እየሄደ እኮ እኔና እሱ የምንሰዳደበው ስድብ አይደለም፣ የፉገራ ነገር ነው። አንተ እንደዚህ ሆነ እንደዚህ አይነት ነገር ነው ያለው እና ይሄ በአሪፍ ነገር ነው የምታሳልፈው። በተለይ እንግሊዘኛ የምትባለው
ተቃራኒ ቡድን ነው። እቺን ግን መልሶ መልሶ
ሩዋንዳ የዛኔ ነው የነበረው።
የእንግሊዝኛ ጨዋታ ካነሳ አንዴ ወደ ኮሞሮስ እየሄድን ነው። መሱድ ያስታውሰዋል ብዙ ጊዜ እሱ ከኋላ የነበረ መሰለኝ። ቁጭ ብለናል። አንድች ልጅ አለች እና የተወሰነ እንግሊዝኛ ይዤ ነው የሄድኩት። አበልም አለን ዶላር የተሰጠን እንግሊዝኛም ይዣለሁ ትንሽ። ከዛ ልጅቷን hi hi አልኳት። ከሞሮኮ ነው እሷ የምትመጣው። ሞሮኮ የኖረች ልጅ ግን ዜግነቷ ኮሞሮስ ነች። ሞሮኮ ነው የምትኖረው። "Do you remember Ethiopian plane crash?" አልኳት ኮስተር ብዬ። እዛ ወርቋን ነበር በፊት። "I don't remember" ምናምን ስትለኝ "I remember because የወጋ ቢረሳ የተወጋ አይረሳም።" እና በቃ ሞቱ የወጋ ቢረሳ የተወጋ አይረሳም እንግሊዝኛ የለውም። እዛ ነበር መሱድ ሰማ፣ ሳቀ፣ መጨረሻ ሳቀ። በቃ ለሆነ ሰው ነገረ ተሰማ። የዛ ሰሞን እኮ በቃ እንትን ነበረ የወጋ ቢረሳ የተወጋ አይረሳም አለ ሙሉ አለም በእንግሊዝኛ ምናምን ተብሎ እንዲህ አይነት ትዝታዎች አሳለ ደስ ይለኛል።
ዱቄት ምንድን ነው ወፍጮ ቤት የገባችሁበትን ታሪክ ታስታውሳለህ? አንተ ካሊድ።
እነ እንትና ናቸው፣ እነ ዳዊት አራዶም ምናምን ናቸው። እነሱ ባንክ ሲጫወቱ።
ባንክ ሲጫወቱ ነው።
አዎ። እንጂ እኔ
እንግሊዘኛ ላይ አለ ላይቤሪያ ሆነን አለ ዳኛው በጣም እየበደለን ነበረ። ይሄ ላይቤሪያ ጦርነት የነበረ ጊዜ በመከራ ነው የተጫወትነው። እንደውም National team እና ዘውዱ ነበረ እና እየተጫወተ ምናምን በጣም ዳኛው ሲበድል ዳኛውን ሄዶ ማዋራት ፈለገ።
National team ነው።
ይሄ በእግዚአብሔር ምናምን ሊለው ነው። ከዛ የሚለው ጠፋውና አጠገቡ ሄደና ይሄ referee referee ያለው ዞር ሲል Jesus look አለው። የዛኔ ነው አስፕሪላ በቀይ የወጣው እና ለአስፕሪላ እየለመነለት ነው እና አስፕሪላ በቀይ ወጥቶ እሺ ይቅርታ ይለዋል ዳኛውን። እሺ sorry፣ እሺ sorry ምናምን አይደለም ሌላ ነገር ሊናገር ፈለገና አጣ። እሺ አንዳንድ እዛ ጋር earphone ሰክተህ እንግሊዘኛ ዘፈን የምትሰማው አለ እና በቃ አሁን አናግሩልኝ አለ።
የሆነ ነገር እንደምትስት ስለሚገመት ለፉገራ ያመቻቸዋል። ዳዊት አምበል ሆኖ ሱዳን ስንጫወት ቡና ሆነን እኔ የሆነ ቦታ ላይ ወደኩኝ። ፔናልቲ ውስጥም አልገባውም። በእርግጥ ጠልፎኛል። ዞሬ referee እሱ የኛ ተጫዋች ነው። ሄዶ እንደ መከራከር ምናምን ፔናልቲ ነው ብሎ አንተ ሪጎሬ ነው የምትለው ይለኛል። እዛ ጋር ሜዳ ላይ ምን ትለዋለህ? እሱ ለፉገራ ሊያመቻች ገና ከሜዳ ሲወጣ እንዲህ ብሏል። ሻይ ቡና ላይ ከትለታለሁ referee ነው ያልኩት እለዋለሁ።
Referee ስትል ሪጎሬ ያልክ መስሎት ነው።
ጨዋታውን ትቶ እኔን ይከታተለኛል። ማስጣል ያለበት ኳስ ሊሆን ይችላል። አንተ ሪጎሬ ነው ያልኩት እኔ referee ነው ያልኩት ምናምን አልኩት። እዛ ከወጣ በኋላ ይሪጎሬ ነው ያልኩት አላልኩም። ይሪጎሬ እንግሊዘኛም አይደለም Referee ነው ያልኩት።
Referee
እዛ እንደዚህ የሆነ ይከታተሏል። ገባ ምን ልትል ነው ምናምን ነገር። ዳዊት አንዴ ከኤልፓ ተጫዋቾች ጋር አንድ ቡርኪና ፋሶና እንትን ነበሩና በጣም ያስቸግረዋል። እና እንዳልኩ የቡርኪና ፋሶን ተጫዋች ማውራት ፈለገ። አዎ ሜዳ ላይ እኮ ነው። እዛ መጣና ተበላሸበት። ዳዊት እየሰጠው ያበላሸዋል፣ እየሰጠው ማግባት ያለብን ኳስ ነው እሱ እየሄደ የሚያበላሸው። ሸሮጥ ሄደና ዝም ብሎ ፊት ለፊቱ ነው የቆመው ሲለው እኔ አይቼዋለሁ። ዳዊት በጣም እንዲያት በቃ እንደዚህ ያው እንግሊዝኛ ተናጋሪዎች ይሄ በጣም ቅስም የሚሰብር ንግግር ነው። እንደዚህ ቢለ እና አለ ተጽፏል። ኦክስፎርድ እንትን በጣም ቅስም የሚሰብር ንግግር እንዲህ ነው ምናምን።
Dictionary ላይ ምናምን አለ።
ሰውዬ።
እና ይህን አንተም ትከታተላለህ እንዳትፎገር። እሱም አንዴ ሊያወራቸው ፈለገ ሁለቱን ተጫዋቾች እና ዞር ብሎ check የሚያደርገው እኔን ነው። የት ነው ያለው? አጣኝ። እሱ ወደኋላ ቀረት ብሎ ነው የሚያወራቸው። እኔ የሆነ ጢሻ ውስጥ ገብቼ ጫማ ስራለሁ። ይፈልጋል ይፈልጋል፣ የለውም። እኔ ከመሆኑ በቃ አልኩኝ፣ ትቼዋለሁ። ትቼዋለሁ ብሎ ሄደ።
ይሄ አሁን እንግዲህ እናንተ ያለፋችሁበት የወርቃማ ጊዜ አለና አሁን እግር ኳሱን ስታስቡት ምን ይመጣላችኋል? ሳሚ?
እኔ እንጃ፣ ማለት እኔ ምን ማለት እንዳለብኝ ራሱ ግራ ይገባኛል። ማለት ያው አያለው game ኦች ምናምን እንትን እላለሁ፣ ያለው ነገር ያው ቀርበህ ካላየኸው እንደዚህ ናቸው እንደዚህ ናቸው ለማለት ይከብደኛል። ግን ማንም የዛን ወቅት ኳሱም አሪፍ ነበረ፣ ፉገራውም አለ፣ ጨዋታውም አለ። ይሄ እንግዲህ ኢትዮጵያ ቡናና ጊዮርጊስ ነው እንግዲህ በጣም challenge አለ።
ደርቢው ስሜት በጣም ያለው።
ውጭ ግን አሁን ስታይ እኔ እሱ ዳዊት ገዳዳውን ምናምን እንደዚህ ልታገኘን ትችላለህ። በቃ አያገባንም ከዛ ወዲህ ማለት አያገባ ይሄ መልፋትም መድከምም ያለበት training ላይ ሌላ ነው፣ ጓደኝነት ደግሞ ሌላ ነው።
Profession ኑ ሌላ ነው፣ ማህበራዊ ህይወታችሁ ሌላ ነው።
አዎ። እንደሱ አይነት ነገር አሁን አለ ለማለት እኔ ጊዮርጊስ ቤት እያለን አሸንፈን ምናምን 10 10 ምናምን ሆነን ደጉ፣ ሳላዲን፣ እኔ፣ አዳነ ምናምን ሁሉም ተሰብስበን የሆነ ቦታ ልንሄድ እንችላለን። እስቲ ሙዚቃ እንዲህ ምናምን ተባብለን እና ያን ሁላ ሰው ይዤ እወጣለሁ። እንደዚህ አይነት ነገር አለ፣ ገባ። Training ላይ ግን ኃይለኛ ጸብ አለ። አሁን በተለይ እኔ ማረሰው አለ፣ እኔና አዳነ እርስ በርስ training ላይ እኔ በእርግጠኝነት ሳንጣላ፣ ሳንሰዳደብ፣ ቦክስ ሳንደባደብ የወጣንበት ጊዜ የለም። ግን ሜዳ ስገባ አንድ ማሊያ ስንለብስ ግን አዳነ ማንም ሰው እንዲነካው አልፈልግም። አዳነ በቃ አዳነ ነው። እንደዚህ አይነት ነገሮች ነው ውስጥ ይሄ team ውስጥ መኖር አለበት ብዬ እርስ በርስ training ላይም ያው ነው። ጊዮርጊስ ቤት እንደውም best ስለነበረን ሁለታችን አንድ አይነት bibs ይወረወርልናል። እሱም አይለብስም እኔም አልለብስም። እኔና እሱ የግድ ተቃራኒ መሆን አለብን። ከጥላቻ አይደለም። እኔ ከፍሌክስ ተቃራኒ ካልሆንኩኝ ደስ አይለኝም ይላል።
እንዲህ ጠንካራ ልጅም እኮ ሲኖር በደንብ ትጫወታለህ።
አዎ በቃ ትግሉ አለ። እሱ እንዳያገባ ካገባስ አውልቆ ቢብሱን እግሬ ስር ወርውሮ አውጣው ምናምን እያለ ነው የሚሮጠው። በስነ ስርዓቱ እንደ ስቴዲየም ነው እየጨፈረ የሚሄደው። ካሸነፍናቸውስ እዛ ስቴዲየም አግባ ምናምን እኔ እያለሁማ አትደርስም ምናምን እንደዚህ አይነት ነገር ነው የምናወራውና ግን ሲገባ ያው ሲያገባ አንደኛ እንደው ማክፈው እኔ ነኝ። እና ይሄ ነገሮች አሁን ይኑሩ አይኑሩ አላውቅም። ይሄ spirit የሚባለው ይሄ ነው። ያለመሸነፍ መንፈስ የሚመጣው ከ training ነው። ከስር ጀምረህ የምታመጣው ነገር ነው እንጂ እዛ ላይ ያልሰራኸውን ሜዳ ላይ ልታመጣው
ዲኤስቲቪ አሁን መጥቷል። እንግሊዘኛውም አብሮ ስለሚነሳ ብዬ ነው።
አዎ፣ እንግሊዝ ባልከው በዛ ነው። አሁን ከዲኤስቲቪዎች ጋር እኔ ሰርቻለሁ። ስታወራ በእንግሊዘኛ ነው። አንተ አሁን ምንም
አይቻለሁ፣ እሱን እከታተላለሁ።
ስታወራ ነው እንግሊዝ።
አሁን እሱ ላይ ነው መጨመር የፈለኩት። አሁን እንደ በፊቱ ላይሆን ይችላል። አሁን ጊዜው ተቀይሯል። ጊዜው ስለተቀየረ ገንዘብም ስፖርተኛ በጥሩ ሁኔታ እየተከፈለ ነው። መኪና ይነዳሉ አብዛኞቹ እና ብቻህን ነው የምትንቀሳቀሰው። በፊት እንዳለው ሰብሰብ ብለህ የካምፕ ህይወት ብዙ አለ፣ service ትጠቀማለህ።
በካምፕ ነው የምትሄደው።
አሁን ይሄ ነገር ይለያያል ማለት spirit ኡን በተወሰነ መልኩ እንትን ይለዋል እንደ በፊት። አሁን ግን በዲኤስቲቪ ጨዋታዎቹን እከታተላለሁ። እዛም ሆኜ አሪፍ ነገር እያየው ነው። እኔ በግል እንቅስቃሴዎቹን ወድጃቸዋለሁ። አሁን ከዛሬ 3 ዓመት በፊት ተጫውቻለሁ እኔ በፕሪሚየር ሊግ ወይ 2 ዓመት ወይ 3 ዓመት፣ እኔ እንቅስቃሴው ከዛ ተሽሎብኛል። ግን የራሴ የማየው እንትን አለ። ምናልባት ሊሆን የቻለው አንድ ሜዳ ላይ ስለሚጫወቱ የደጋፊ ተጽዕኖ የለም። ሌሎች ክለቦች ላይ በብዛት ሜዳው ምናልባት ሜዳው ያልተመቻቸው አዲስ አበባ ስቴዲየምም የጅማውም ብዙ አልተመቻቸውም ብዬ ነው የማስበው። ግን ሁሉም ኳስ ይዘው ለመጫወት ይሞክራሉ። የበለጠ የሚያሸንፈት ውድድር የሆነ ይመስለኛል። አሁን ግን ተመልሶ ወደዛ format ከተገባ በተለይ የአዲስ አበባ ክለቦች በጣም ይከብዳቸዋል። ወደ ሆነ ሰዓት ወደ ክፍለ ሀገር ሄዶ 3 ነጥብ ማምጣት በጣም ከባድ እየሆነ ስለሄደ ይሄኛው እኔ በጣም ወድጄዋለሁ። ችሎታ ያለው ቡድን፣ በእግር ኳስ እንትን የሚል ቡድን የሚያሸንፍበት እና አሰልጣኞቹ ምን መስራት እንዳለባቸው መሻሻል የሚችሉበትም ነገር የተመቻቸ ነገር ነው። ማለት የተወሰነ የዳኛ እንትንም ምናምን ተጽዕኖዎች እንዳሉ ሆነው እግር ኳሱ ላይ ወደፊት በዚህ መልኩም ከሄደ ለውጥ ይኖራል የሚል እምነት አለ።
ተጽዕኖዎች
ያው ድብብቅ የለውም ለማለት ነው። በቃ ማለት አሁን ስቴዲየም የገባ ሰው ብቻ ነበር የሚያየው ከዚህ ዓመት በፊት።
በፊት፣
አሁን ግን ሁሉም ያየዋል። ቤቱ ሁሉም ተቀምጦ ያለ የሀገርህ football የት ደረጃ እንደደረሰ፣ ምን መሻሻል እንዳለበት ምናምን፣ መሻሻል የለበትም፣ ብዙ መሻሻል ያለባቸው ነገሮች አሉ፣ በጣም ብዙ። እነሱን ነገሮች ግን አይተ ነው አሰልጣኝ አሁን ዳኛ በደለኝ እንትን በደ ምናምን የምትልበት ጊዜ አይደለም።
ምንም ምክንያት አያስፈልግም።
ተጫዋቹም ችሎታ ካለው የበለጠ እኮ አሁን ውጭ ወጥቶ የመጫወት አቅም ያለው ሰው አሁን ማሳየት ይችላል። ምክንያቱም በመላው ዓለም ስለሚታይ ያ ተጫዋች ያለውን ብቃት አሳይቶ ማንም ሰው እንደ እንትን ልከህ ቪዲዮ ልከህ ምናምን አይደለም። ገባ? በፊት በኢቲቪ እንኳን ጨዋታ አይታይም። አሁን ግን መላክ አይጠበቅብህም። Already እየታየህ ነው። ስለዚህ ለተጫዋቹ አሁን የበለጠ መስራት ያለበት ጊዜ ነው። አሰልጣኙም team ኡን የበለጠ ሰርቶ ማሳየት ያለበት ጊዜ ነው እና ይሄ ነገር ለሀገራችን football አንድ እርምጃ ነው እና እነዚህን ነገሮችን እኔ የበለጠ ተጫዋቹም ባለሙያውም አሰልጣኙም ሁሉም ነገር ሰው እንትን ብሎ ይሄ ነገር በደንብ football ን ማሳደግ ከፈለክ እንደዚህ አይነት ነገሮች በጣም ጠቃሚ ናቸው።
ናሁ ስፖርት ካምቦሎጆ ወጎች ዝግጅታችን ፈታ እያላችሁበት እንደሆነ ተስፋ አደርጋለሁ። ኮከቦቻችን ጋር ነው ቆይታ እያደረግን የምንገኘው። እንቀጥላለን። ዲኤስቲቪ ላይ ሳሚ ይሰራል እና ያው በእንግሊዝኛ ነው የተመረጥኩት እያለህም ነው።
አዳንም።
አዳነ እኔ ነበርኩ የዛኔ ለአዳነ ስነጋገርለት አይደለም ያው
አዮ በጣም ነው ደስ ያለኝ ሳሚንና አዳንን ሳይ።
ምን አለ መሰለህ፣
አጋጣሚ አሜሪካ የሚያስተባብሩ ልጆች አሉ፣ የድሮ የቀድሞ ኳስ ተጫዋቾች። በእንዲህ አይነት ዙሪያ እናወራለን እና ስፖርተኞቻችን መች ነው የሚገኙት እዚህ አካባቢ? ለምን ቦታቸው ነው። እኔ ሳሚ ነው ስለ አንድ defense በደንብ ተንትኖ መናገር ያለበት አልፏል ምናምን እና አዳነና እሱን ሳያቸው በጣም ነው ደስ ያለኝ።
ሊናገር የሚችል እውነት ነው።
ይህ መበረታታት አለበት። በጣም አሪፍ ነው። ታሪክ ያላቸው ልጆች ናቸው። በነበራቸውም በሜዳ ብቃት ያስመሰከሩ ልጆች ናቸው እና እነሱን ሳይ ወደፊት አሪፍ ነው። ይህን ያደረጉት እነ ሰይድ የሚሆኑ እነ መኳንንት በጣም ሊመሰገኑ ይገባል። ወደፊት ይህ መበረታታት መቀጠል አለበት። ወደ ስልጠና ሙያውም በአጠቃላይ የእግር ኳሱን ነገር መሆን ያለበት ቀድሞ በተጫወቱ ተጫዋቾች መሆን አለበት የሚል እምነት አለኝ።
ሳሚዬ እንግሊዘኛ ግን በቃ ችያለሁ ብሎ እኮ ተማምኖብሃል እኮ። አሁን ችግሩ እሱ እኮ ነው።
መጠርጠርማ ይጠረጥራል። ሚቹ አሰልጥኖታል። እንግሊዘኛ ይጠረጥራል። ይሄ ሊሆን ይችላል፣ shoot ሊሆን ይችላል ብሎ ይገምታል። Cross ነው ስሩ እንደ የኳሱን ቋንቋማ እኮ ይችለዋል። እኔ እኮ አልካድኩም።
የትምህርቱ ነው አልችልም።
ከየት መጥቶ ነው እንደሱ?
አሁን እኮ ሁለታችሁም የአዲስ አበባ ልጅ ሆናችሁ እኮ ነው እጅ መስጠት ያቃታችሁ እኮ።
አይደለም አይደለም። ያው እውነቱ ነገር ምን አለ መሰለህ፣ እንግሊዘኛ የኳስ እንግሊዝኛ ቋንቋ በጣም ቀላል ነው። ቶሎ ነው የሚገባ ብዙ
ያው profession ም ስለሆነ።
አዎ፣ even እኮ የሌላ ሀገር እንግሊዝ የሚጫወት እኮ እንግሊዝኛ ቋንቋ የማይችል ሰው አለ። ግን የምትግባባ ይሄ የኳስ ቋንቋ ለመግባባት በጣም ቀላል ነው። የእሱ ደግሞ እኔ አዝንለታለሁ። ምክንያቱም እኛ ያው በውጭ አሰልጣኝ ብዙ ሰልጥነናል። ብዙ ነገር ነው የምታወራው።
እኔ እዚህ ላይ ግስላ እንትን ልንገርህ፣ ቢኒያም ግስላ ባለቤቱ እርጉዝ ስትሆን የሆነ ወጥ ነገር አማራትና በርበሬ ግዛ እና የሀበሻ ሱቆች ብዙዎቹ ዘግተዋል። የነጭ ሱፐር ማርኬት ገብቶ በርበሬ ሊገዛ ነው። በርበሬ ትሸጣለች ልጅቷ። ምን ብሎ ይጠይቃል? አይ እንግሊዝኛ ጥሩ የተወሰነ ማወቁ ጠቀመውና በር በሬ door አለና በር ነው ox በሬ door ox ብሎ door ox ስጭኝ አላት እና ዶሮ ይሄን አጋጣሚ አልረሳውም። ከዛ ባለቤቱ ነገረች፣ እንዲህ ብሎ ጠየቀ። ስስቅ ነው ሙሉ በቃ በሱ እሷ ትነግረኛለች እንደዚህ።
የለም ብለነዋ አይመጣም ብለነዋ ይመጣል እኮ መምጣቱ አይቀርም።
ትኬት እኮ ሊቆርጥ ሄዶ እኮ ነው እዛ ሊቆርጥ ሄዶ ሌላ ወደ ጅቡቲ ሊያሳፍሩት የቆረጡለት እንጂ በአሁኑ እኮ ሊመጣ ነበር። ትኬት ነጭ ጋር ነው ሄደው ሊቆርጥ ሄደው አገርን መናገር ያቅታል በእንግሊዝኛ። እንግሊዝኛም እኮ አያስፈልገውም። በቃ ኢትዮጵያ ኢትዮጵያ ነው።
ኢትዮጵያ ኢትዮጵያ ነው።
እሱን ራሱ አቅቶት ወደ ጅቡቲ ይመጣል። ግን ይመጣል። በጣም ወዶ ጓደኛዬ ነው። እንደዋወላለን በየጊዜው እኔ በዚህ አጋጣሚ ስታገኝ ስለሱ መልካም ነገሮችን እንዲህ አወራለሁ።
ታውቃለህ፣ እውነት ነው። መልካም ነገሮችን።
መልካም ነው።
እሺ፣ እኔ ያላነሷቸው እናንተ ቢነሱ እንዲህ ቢሆን ቀጣይ እንዳለበት የምትጠቁሙት ነገር ካለ አንሱልኝ።
ያው በተለይ ዝግጅቱ እሺ፣ በጣም እናመሰግናለን። እኔ እንደውም ትንሽ አጉላልቻለሁ፣ በጣም ይቅርታ።
ችግር
በጣም ደስ ብሎኛል። አንደኛ ከረጅም ጊዜ በኋላ ያገኘሁት ጓደኛዬ ነው። ይሄ እንትንን በደንብ ነው የምከታተለው የካምቦሎጆ ወጎችን እና እዚህ ላይ ጋብዘኸኝ እንዲህ ያለ አሪፍ ቀን ስላሳለፍኩኝ በእውነት በጣም ደስ ብሎኛል። እንግዲህ ወደፊት በሰፊው እንገናኛለን ብዬ አስባለሁ።
እኔም እንግዲህ እንደመጣው ሰምተ እዚህ ድረስ ያውም senior እና ከምንወደው ከምናከብረው ተጫዋች ከሳሚ ጋር አገናኝተ በጣም ነው ደስ ያለኝ። እኔ ከማን ጋር ነው የምቀርበው? ብቻዬን ብሆን የተለየ ታሪክ የለኝም። ከሳሚ ጋር አቅርበ እንትን ስላልከኝ በጣም ነው የማመሰግነው። ያው መጥቻለሁ። በየጊዜው እንደዚህ እመጣለሁ። እኔ የዛኔ ብዙ እንጫወታለን። ማስታወቂያ እንዳይሆንብኝና እዚህ አካባቢ ሱቅ አለኝ ቦሌ አካባቢ ሰምተሃል? እንዳትናገርልኝ።
አይ ምን ላይ ነው ያላችሁት የሚለውንም ሱቅ አለው፣ የስፖርት ትጥቅ ሱቅ አለው።
ማስታወቂያ እንዳይሆንብኝ ብሎ ማውራት
ብሎ ተናግሮ ሲጨርስ
እንዳይሆንብኝ ብሎ ወሬ።
አይ ማስታወቂያ አያስፈልገውም። ሁሉ ነገር የሚመጣው ከጀርመን ስለሆነ quality የሚያውቁ እየመጡ ይወስዳሉ። በክለብም በምንም ስፖርተኞችም እዚህ በንግድም በምንም እንትን እያልኩ ነው ስለምመጣ እንገናኛለን፣ ብዙ እንጨዋወታለን ለማለት ነው እንጂ ለማስታወቂያ እንኳን አይደለም።
ይህን ሁሉ ተናግሮ ለማስታወቂያ አይደለም።
አሁን ባለንበት ከተባለ ያው እኔ አሁን አንድ በራሴ ነው፣ ሁለተኛ ያው ወደ አሰልጣኝነቱ እየቀረብኩ ነው። ኮርሶችን ለመውሰድ እንትን እያልኩ ነው። ከ17 ዓመት በታች ጊዮርጊስን እንግዲህ ለመያዝ እንትኖችን ሁሉ ነገር እየጨረስኩ ነው ብዬ አስባለሁ። አሁን ያው በኮቪድ ምክንያት ቆመዋል። እንግዲህ ትልቁ ዓላማዬ እሱ ነው። በኳስ ያገኘሁትን ብዙ ነገር ልምዴን ብዙ ነገር እንግዲህ ለትንሾቹ ለሀገሬ ማካፈል አለብኝ ብዬ አስባለሁ እና ይዤው መቀመጥ ለማንም አይጠቅምም፣ ለእኔም ለማንም እና በዛ እንግዲህ ጥሩ ስራ እሰራለሁ ብዬ አስባለሁ።
በጣም በጣም አድርጌ ነው የማመሰግነው። መዝጊያዬን የምታደርግልኝ ከእናንተ በፊት አንድ እንግዳ ነበረኝና ፎቶ አሳይቶት ወደ ጸበል ይሁን ወደ ምን እየሮጠ ነው የሚል ነገር አንስቶበታል። ምንድን ነው?
ጳውሎስ ይዞ የመጣው ፎቶ ነው። ይዞ የመጣው ፎቶ ሯጭ ነበርኩ ለማለት ይዞ የመጣው ፎቶ አለ። ብቻውን ነው፣ ማንም የለም፣ ስቴዲየም ባዶ ነው። እንዴት አሁን ማስረጃው ነው ይቀርባል ብዬ ነው። ወደ ጸበል ይመስላል፣ ባዶ እግሩን ነው፣ የታመመም ይመስላል።
እሱ አንደኛ ወጥቻለሁ ብሎ ነው።
እሱ አንደኛ ነው የወጣው።
ስቴዲየም ሙሉ ነው። አንደኛ በምንም ስትወጣ ስቴዲየም ይሞላል፣ ይጨበጨበላል። የሚያጨበጭብ የለም፣ ባዶ ነው ይመስለኛል። ወይ መጨረሻ ነው ወይ ጸበል ነው እኔ ገመትኩት።
አይ በቃ ይሄ አሁን የሮጠው ነው። በኮቪድ እኮ ማንም አይገባም።
አይ ቅጥነቱን ብታዩማ ድሮ ነው የሚመስለው።
አይለይም ደግሞ።
አይለይም። በጣም ገብቶላል። ፎቶ ለማንሳት ሞክሯል እሱ። እዚህ ጋር አፍንጫዬ ነው ይላል እኮ እራሱ አይታይም። ብዙ ተጫወት።
እሺ ላጠናቅቅ የምትሉት የለም? መጨረሻ ማመስገን የምትፈልጉት ቤተሰብን ሁሉን አመስግኑልኝና እንውጣ።
ማመስገን ያው ቤተሰቦቼን በጣም ብዙ ማመሰግናቸው ሰዎች አሉ። አሁን በተለይ ባለሁበት መላው ምን ደጋፊዎች የቅዱስ ጊዮርጊስ የኢትዮጵያ የፉትቦል ቤተሰቦችን በጠቅላላ ማመስገን እፈልጋለሁ። እዚህ እንድደርስ በጣም ብዙ የሰፈሮቼ ልጆች ያደረጉልኝ አስተዋጽኦ እጅግ ከፍተኛ ነው። ያው ከሌ ከሌ ብል በጣም ብዙ ናቸው። በእኔ ህይወት በጣም ብዙ ሰው አለ እና እነሱን ሁሉ ማመስገን እፈልጋለሁ። እንግዲህ በጣም ደስተኛ ነኝ። እግዚአብሔር ያክብርልን ሁሉንም እናንተንም ጭምር።
እኔ እንደው በእግር ኳሱ እዚህ ለመድረስ ከሆነ ያው ብዙን ቤተሰብ አለ፣ እንደ ወንድሜ የማየው።
እንጂ ትልቅ እናት አለች እንጂ።
አዎ እኮ እናቴ አለች። ቤቢ የሚባል ወንድም አለኝ አማስፈው የኢትዮጵያ ቡና ደጋፊ ነው። በጣም በጣም ረድቶኛል ኳስ ተጫዋች እንደሆን። ያው በአሁኑ ሰዓት ደግሞ ባለቤቴ ከጎን ያለች፣ እህቴ ጠንካራ እህት አለችኝ፣ በጣም መወዳት ጸጋ ጥላሁን የምትባለው፣ ብዙ ነገር የምትደግፈኝ እሷ ነች። Family በ family ነው ባለቤቴ ያለ። እንግዲህ ብዙ ስም እንትን ባልም ሁልጊዜ ድጋፍ የሚሰጡኝ የኢትዮጵያ ቡና ደጋፊዎችም እነሱንም ማመስገን እፈልጋለሁ። አንተንም አሼ አክብረህ ስለጠራኝ እግዚአብሔር
እሺ፣ እዚህ ጋር ካረሳው አንድ ሰው ረሳው ማለት በተናጠል እንትን ሳይሆን ያው አሁን በተለይ አይዞህ አይዞህ እያለች በጣም እንደ እናቴ፣ ያው እናቴን በቅርብ ነው ያጣሁት 3 4 ወር። አሁን ግን እንደ እናቴ የሆነችልኛለች። በጣም ነው የማመሰግነው። አይዞህ እንደዚህ አድርግ እንደዚህ ስራ፣ በጣም በስልክ ረጅም ጊዜ የባለቤቴ እናት የነበሩትን ወይዘሮ ጸዳለን እጅግ እጅግ እንደውም ብችል ቆሜ፣ ምክንያቱም ያው እናትን ስታጣ ሌላ እናት ያስፈልግሃል እና እሳቸው እጅግ እጅግ በጣም እየረዱኝ ነው። እንደው ቆሜ ባመሰግናቸው በእውነት በጣም ደስ ይለኛል እና እንደ እናቴ ኖት በጣም ነው የምወዳቸው። አሁን ከጎን ያሉ እኔን እንጃ በእንባ አሁን ስሜታዊ እየሆንኩ ነው እና በጣም ነው የምወዷት። በጣም አመሰግናለሁ እና እግዚአብሔር ያክብርልኝ። እሱም ማለት እፈልጋለሁ።
ናሁ ስፖርት የካምቦሎጆ ወጎች ዝግጅታችን የዛሬው በጣም የሚያምር እንደነበር ተስፋ አደርጋለሁ። አብራችሁን ስለነበራችሁ ተመልካቾቻችን ከልብ አድርገን አመስግነናል። ሳምንት በሌላ ፕሮግራም እንገናኛለን። እንግዶቼ እኛን አክብራችሁ እዚህ ስለተገኛችሁም ከልብ አድርጌ አመስግኛለሁ። መልካም ሳምንት።